ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሣሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ መድኃኒትን ያደረገ የአባቶቻችን አምላክ ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ስለ ቸርነቱ፣ ስለ ምሕረቱ፣ ስለ ይቅርታው ቅዱስ ስሙ የተመሰገነ ይሁንና እናንተም እንደሚገባችሁ በእግዚአብሔር ሰላምታ እንዴት ሰነበታችሁ? እንዴት ዋላችሁ? ይቅርታው፣ ምሕረቱ፣ ቸርነቱ፣ በጎነቱ ለዘላለም የባሕርይ ገንዘብ የሆነ አምላካችን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ለአምላክነቱ እንደሚገባ ስሙ በድጋሚ የተመሰገነ ይሁን። እናታችን እመቤታችን ቅድስት ድንግል እመ አምላክ ወላዲተ አምላክ ማርያም፣ ቅዱስ ዕፀ መስቀሉ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ አምላካችን እግዚአብሔር ካከበርናቸው ከምናከብራቸው በዓላት ሁሉ ጸጋውን፣ ክብሩን፣ በረከቱን ያሳድርብን። እንግዲህ ቸሩ መድኃኔዓለም እንደፈቀደ ዛሬ በቤተ ክርስቲያናችን ተቀባይነት ያለው የመጨረሻው ዓለም አቀፍ ሶስተኛው ጉባኤ፣ ጉባኤ ኤፌሶን የተደረገበት ዕለት ነውና የትምህርታችን ትኩረት ወደሱ ይወስደናል። ለትምህርት መነሻ እንዲሆን እንደ ርዕስ ሳይሆን አንድ ኃይለ ቃል ፍለጋ በቅዱስ ዮሐንስ ወንጌል ምዕራፍ 19 ላይ እናነባለን። የቅዱስ ዮሐንስ ወንጌል ምዕራፍ 19 ቁጥር 25 እስከ 28። የቅዱስ ዮሐንስ ወንጌል ምዕራፍ 19 ቁጥር 25 እስከ 28። በጌታችን በኢየሱስ መስቀል አጠገብም እናቱ የእናቱም እህት የቀለዮጳ ሚስት ማርያም፣ መግደላዊት ማርያምም ቆመው ነበር። ጌታችን ኢየሱስም እናቱንና የሚወደውን ደቀ መዝሙሩን ቆሞ ባያቸው ጊዜ እናቱን አንቺ ሆይ እነሆ ልጅሽ አላት። ከዚህም በኋላ ደቀ መዝሙሩን እናትህ እነኋት አለው። ከዚያችም ሰዓት ጀምሮ ደቀ መዝሙሩ ተቀብሎ ወደ ቤቱ ወሰዳት። ስለ ቅዱስ ቃሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ኃይለ ቃሉን የፈለግነው የጌታ እናት የሚለው ቃል እዚህ የመጽሐፍ ክፍል ውስጥ ሶስት ጊዜ ስለተጠቀሰ እናቱ እያለ የዛሬ ትምህርታችን ርዕስ ታኦዶኮስ ወይም በግዕዙ ወላዲተ እግዚአብሔር ወይም በአማርኛው የእግዚአብሔር እናት የሚል ይሆናል። ታኦዶኮስ የእግዚአብሔር እናት። ይህንን ኃይለ ቃል ቅዱስ ቄርሎስ አምደ ሃይማኖት፣ ቅዱስ ኢራቅሊስ ዘቁስጥንጥንያ ወዘኪስኪስ በዚህች ዕለት ንስጥሮስን ሲያወግዙ በከፍተኛ ኃይለ ቃል በጽኑ ሃይማኖት በደገኛ ፍቅር ተናግረውታልና እኛም እምነታችን ለመግለጥ ያክል በድንግል ማርያምና በኢየሱስ ክርስቶስ ያለንን እምነት ለመግለጥ ያክል ርዕሱን ለዛሬ መነሻ አድርገነዋል። ታኦዶኮስ በሉ እስኪ። ወላዲተ እግዚአብሔር፣ የእግዚአብሔር እናት። እንግዲህ ዓለም ከተፈጠረ ዘመን ከተቆጠረ ከዚያም በፊት ከዚያም በኋላ በዚህ ስም የምትጠራ አንዲት ብቻ ነው ያለችው። ቅድስት ብንላት ቅድስት የተባሉ ብዙ እናቶች አሉ፣ ትርጉሙ ቢለያይም። ድንግል ብንላት ትርጉሙ ቢለያይም ደናግል አሉ። ምንም እንኳን እመቤታችን ድንግል ስንልና ሌሎች እናቶች አባቶችን ደናግል ስንል ትርጉሙ የተለያየ ቢሆንም ቃሉ ግን ሲጠራ ተመሳሳይ ነው። ማርያም ስንላት በዚህ ስም የሚጠሩ ብዙ እናቶች አሉ። ለእርሷ ብቻ የሚያገለግል ዋናው ቃል ወላዲተ እግዚአብሔር። የማን እናት?
እንዴት ዋላችሁ? ሰው የእግዚአብሔር ባሪያ መሆን ከፍተኛ ማዕረጉ ነው። አይደለም? አይደለም? ቅዱሳን የእግዚአብሔር ምኖች ናቸው? ባሮች ናቸው፣ አገልጋዮች ናቸው። እመቤታችን ድንግል ማርያም ግን እናቱ ናት። እናቱ፣ የእግዚአብሔር እናት፣ የእግዚአብሔር ወላጅ፣ ከሷ አልፎ አባቶቿ እናቶቿን የእግዚአብሔር አያቶች ያደረገች። ነገር ግን በቤተ ክርስቲያናችን በእውነቱ በእውነቱ ታሪክ ስናጠና በጣም ድንግል ማርያም በማህፀን እያለች ጀምሮ ሁልጊዜ ጠላት አያጣትም። በድለው እንኳ ሰዎች ሊጠሉ ሳይገባ መድኃኒታቸውን የሚጠሉ ድሮም ነበሩ፣ ዘንድሮም አሉ፣ ወደፊትም ዓለም እስከሚያልፍ ይኖራሉ። ከዓለም በኋላ ግን አይቻላቸውም። ለምን? በገሃነመ እሳት የሚቃጠል ሰው እንኳን ጥላቻ ፍቅርም ትዝ አይለው። ገሃነመ እሳትን እንፍራ። እኔ ብዙ ጊዜ ይገርመኛል። ዓላማችን ሁልጊዜ ግራ ይገባኛል። ነግሬያቸዋለሁ ባለፈው። አንድ ሰው ስጠይቅ ዓላማህ ምንድነው? ዓላማሽ ምንድነው ስላት አንዷ ልጅ በጣም መልካም መልኩ መልስ መለስኩ ብላ ትዳሬ ነው ዓላማ ያለች። ትዳር ዓላማ አይደለም፣ መንገድ ነው። ምንኩስና መንገድ ነው። አገልግሎት፣ ሁሉም ነገር መንገድ ነው። መድረሻችን በምድር የክርስቶስ መሆን በሰማይ መንግስተ እግዚአብሔር መግባት ነው። ሌላ ምንም ዓላማ የለም እዚህ ዓለም ላይ። መንግስተ ሰማያት ዓላማ የሚል ሰው ደግሞ ምንም ነገር አይበግረውም። ልብ በሉ። ሰው ሁልጊዜ ነግራቸዋል፣ ይሰለቻል። ምሳሌው ግን አሜሪካ ተውት፣ አሜሪካ አረብ ሀገር ለመግባት የሚከፈለው ዋጋ አስቡት አይደለም? ምን ብታደርጉ ለምሳሌ ሞት አለ ስትሉት አረብ ሀገር የሚገባው ሰው በባህሩ በምኑ ሲሄድ በዚህ ሽፍታው ባለበት መንገድ ሲሄድ አንተ ሞት አለ ብትሉት የፈለገ ይሁን አይደለም የሚለው። አሁን መንግስተ ሰማያት ለመግባት የፈለገ ይሁን ይችላሉ የሚል አለ። ይኸውላችሁ ለምን ሰው ሳኡዲ ለመግባት የመን ለመግባት ያለውን ዓላማ ያክል የእግዚአብሔር መንግስትን ለመውረስ ዓላማ የለውም። ስለዚህ ድንግል ማርያምን የሚጠሉ ሰዎች ጥላቻቸው የሚያቆም ገሃነመ እሳት ሲገቡ ነው። አለቀ። እንግዲህ ልብ በሉ። በማህፀን ሲያለች ወግረው ሊገሏት ተሰዳ ደብረ ሊባኖስ ሂዳ በስደት አይደል የተወለደችው? ተወልዳም በቤተ መቅደስ እያለች ኑ በድንጋይ ወግረን በእሳት አቃጥለን እንግደላት ብለው ጠንቋይ መጥቁልን ቀጥረው፣ የሚገርማችሁ ነገር የኛ ሀገር ሰው ለበጎ ነገር የማያወጣውን ገንዘብ ለጠንቋይ ያወጣዋል፣ ለክፋት ያወጣዋል። እና ድንግል ማርያም በቤተ መቅደስ እያለች እንደዚሁ በግፍ አምላክን ስንጸንስ ማየ ዘለፋ ሲያጠጧት፣ ስትወልድ ሲያሰድዷት፣ ስትኖር በእድሜ ዘመኗ በሙሉ በሰቀቀን የሚጠሏት መብዛታቸው፣ ኋላም የምንፍቅናን ታሪክ ብታጠኑ ጠቅላላ ጠቅላላ ጠባቸው ከድንግል ማርያም ጋር ነው። የመናፍቃን ሁሉ አባት የሚባል ሲሞን መሰሪ የክደቱ መጨረሻ እኔ ክርስቶስ ነኝ አለ አይደለም? ደህና ዋላችሁ። እኔ ክርስቶስ ነኝ ብሎ ሲል ክርስቶስን ሲያብል እውነት ለመናገር ከጀርባ ጥላቸው ከድንግል ማርያም ጋር እንደሆነ አይታይም? መሰሪ ክርስቶስ ከሆነ ድንግል ማርያም የማን እናት ትሆን? ገብቷችኋል ነገሩ? ይሄንን የሚያስብለው ሰይጣን መናፍቅ ሆኖ ለድንግል ማርያም ጥላቻ የሌለው አታገኙ ይመስላል። ከዛ ቀጥሎ በዋናው የመናፍቃን ሐረገ ትውልድ የመናፍቃን አባት የሚባለው ሳምሳጢ ነው። በስሙ ጳውሎስ በግብሩ ዲያብሎስ የሆነ ማለት ነው። ደህና ዋላችሁ። ብዙ ሰው አለ ዛሬ እንደዚህ አይነት ስም ያለው። በስሙ ጳውሎስ በግብሩ ዲያብሎስ የሆነ ዛሬ አለ አይደለም? የቤተ ክርስቲያንን የአገልግሎት ስም የያዘ ግብሩ ግን የአጋንንት የሆነ ሰው በጣም ቁጥር ቤተ ክርስቲያን ውስጥ ተቀምጦ ቤተ ክርስቲያንን ለመቅበር የሚቆፍርላት አለ አይደል? አታውቁም? እንዴት ዋላችሁ? መቼም ተሐድሶ የሚለው ስም በጣም ነው የሚያስጠላው። ምክንያቱም ቃሉ መጥፎ ስላልሆነ ተሐድሶ ያስፈልጋል። ለማን? እንዴት ዋላችሁ?
ተሐድሶ ያስፈልጋል። ለማን ንገሩኝ? ቤተ ክርስቲያን ትታደስ ማለት ማን ይታደስ ማለት ነው? እግዚአብሔር ይታደሳል? አይታደስም። ቆሻሻ ሰብዕና ያለን እኔና እናንተ ግን መታደስ አለብን። የምንታደሰው በንስሐ ነው። የምንታደሰው በበጎ ስራና በፍቅር ነው። አለቀ። እነዚህ መናፍቃን ከክፋታቸው ብዛት የተነሳ የማይገቡበት ያለ በግልጽ መነጋገር ስላለብን መናፍቅ ሆኖ ጳጳስ አለ ተሾሞ ሲኖዶስ ላይ ፊት ብሎ የተቀመጠ ማለት ነው። መናፍቅ ሆኖ ቄስ አለ፣ ቤተ መቅደስ ይቀድሳል። መናፍቅ ሆኖ ሰባኪ አለ። መናፍቅ ሆኖ ዘማሪ፣ መናፍቅ ሆኖ ዲያቆን አለ። አዝናለሁ። ድንግል ማርያምን እየጠላት የውሸቱን ያመሰግናል። ለማጥፋት ትውልዱን ለማጥፋት የውሸቱን አውቆ እመቤታችን የሚያመሰግን ይመስላል። በነገራችሁ ላይ እመቤታችን የሚወድ የሚመስለውን ሰው አትቅረቡት። እመቤታችን የሚወድ ሰው በቃሉ ስለ እመቤታችን አያወራም፣ በስራው ነው የሚገልጥ። እግዚአብሔርን መውደድ በቃል አይገለጥም፣ ብዙ ጊዜ በስራ ነው የሚገለጠው። እናስተውል፣ እናስተውል። እና ሳምሳጢም እኮ ስድብ አይደለም፣ የሀገር ስም እኮ ነው። ሳሚሳጥ የምትባል ሀገር እኮ ናት። ሳምሳጢ የተባለ የዛ ሀገር ሰው ለማለት ነው። ይሄ ሰው ጸላዔ ሰናያት መጥቶ ስለ ድንግል ማርያም የማይገባ ነገር ደግሞ የሚገርመው ነገር የእሱ ደግሞ የሚያስገርመው ነገር ሰይጣን ሲያወራው ማንን መስሎ ነው? እመቤታችን መስሎ። ደህና ዋላችሁ። አሁን አንድ የእግዚአብሔር መልአክ መጥቶ እኔ እኮ እንደዚህ እንደዚህ ነው፣ መልአክ ስለ ራሱ መጥፎ ነገር ያወራል? እንዴት ዋላችሁ? መልአክ መጀመሪያ ምን የሚወራ መጥፎ ነገር አለ? ንጹሐን አይደሉ መላእክት? ንገሩኝ። ቅዱሳን አይደሉ? እና ድንግል ማርያም መታ እኔ እንዲህ እንዲህ ነኝ ቃሉ ጸያፍ ነው፣ እንዴት ልናገር እችላለሁ? እኔ በነገራችሁ ለድንግል ማርያም ክብር የሌለውን ሰው የምታውቁት ሰባኪ ነኝ ብሎ የመናፍቃኑን ነገር በደንብ ደረቱን ነፍቶ ይናገረውና መልስ እሰጣለሁ ብሎ ለመናገር እኮ ነው ማለት ነው። መጀመሪያ ምንፍቅናው ሲናገር እኮ አፉ ረክሷል። መናገር ቢያስፈልግ እንኳን ለወደፊቱ እመቤታችን ጉዳይ ላይ ጥያቄ መጠየቅ ስትፈልጉ ስርዓት አድርጉ። መጀመሪያ ምንድን ነው የምትሉ? በእመቤታችን ጉዳይ ያልገባቸው የመናፍቃን ሲናገሩት ሰምቶ ልባችሁን የረበሻችሁ ነገር ካለ ምንድን ነው የምትሉ? ክብር ይግባትና የአምላክ እናት ላይ ያውም ተሰቃችሁ ተሰቀን ነው እንደዚህ አይነት ነገር ነው እባክህ ብሎ ነው የሚሻለው። በግዕዙ ምን ይባላል? ዘላቲ ስብሐት ላቲ ስብሐት፣ ለስሟ ምስጋና ይሁንና ለስሟ ክብር ይሁንና ተብሎ ነው ይነገረው። ከዛ ሳምሳጢ ዲያድርስን ሲያስተምረው ዲያድርስ ሉቅያኖስን፣ ሉቅያኖስ አርዮስን አስተማረ። አሁን አርዮስ ጌትነት፣ ክብር፣ ምስጋና ገንዘቡ የሆነ መድኃኒታችንን ሎቱ ስብሐት ምን አለ? ፍጡር። ልብ በሉ። ይህንን በሰሙ ጊዜ ወመላእክትኒ ደንገጹ በሰማያት ይላል። መላእክት እንኳ በሰማይ ሆኖ የአርዮስን ነገር ሲሰሙ ደንግጠዋል። ግን ድንግል ማርያም ስትሰደብ የሚነደው ሰው አለ? አሁን ትናንት አንድ ሰው እያወራው ነበር። የሆነ ሰው የሆነ የቤተ ክርስቲያን ትልቅ ሰው ተሰደበ እና ያን ስድብ የሰማ ሰው አልነደደውም። እና ለምንድን ያልነደደህ ብዬ ስለው አይ ተሳዳቢው ያን ያክል ቁም ነገር ያለው ሰው አይደለም፣ ስለዚህ ንቄ ብተወው ነው የሚሻለኝ ብሎ አለ። እሺ ይሄ ሰው አንተን ሙልጭ አድርጎ ቢሰድብህስ አልኩት። ዝም አለ። ንገረኝ እንጂ እንዳትዋሸኝ መድኃኔዓለም ያያል። አልለቀውም አለኝ። ለምን? ስለሚነደኝ። ታዲያ ቤተ ክርስቲያን ስትሰደብ ንቀት ትተዋል አይደለም? ንቀት ስለምትተው አይደለም፣ ቤተ ክርስቲያን ጋር ፍቅር ስለሌለ ነው። ደህና ዋላችሁ። ክርስቶስና ድንግል ማርያም ላይ፣ ቤተ ክርስቲያንና መስቀል ላይ፣ የቤተ ክርስቲያን ስርዓት ላይ ክፉ ነገር እየተነገረ እማይነድህ ፍቅሩ ስለሌለ ብቻ ነው። ማወቅ አለብን። 30 ዓመት ድንጋይ የጎረሰው አባ አጋቶን መናፍቅ ሲባል አውጥቶ መናፍቅ አይደለሁም ብሎ ድንጋዩን ጎርሶ ሄዷል። ማወቅ አለባችሁ። ለምን አንተ ስትሰደብ ሰውነት ካልቻለው ቤተክርስቲያን ስትሰደብ እንዴት ነው ታዲያ? ላቲ ስብሐት እንዴት ይችለዋል ሰውነት? አስቡት። ይሄ አርዮስ ስመ ክፉ ጥፉ ወራዳ አርዮስ ክርስቶስ መድኃኔ ዓለምን እንደዛ ሲል ጠቡ ከክርስቶስ ጋር ይመስላችኋል? ከጀርባ ከድንግል ማርያም ጋር ነው። ሎቱ ስብሐት ክርስቶስን ፍጡር ማለት ድንግል ማርያምን የእግዚአብሔር እናት አይደለሽ ማለት ነው እኮ። ላቲ ስብሐት ጠቡ ከእሷ ጋር ነው።
ቀጥሎ ጉባኤ ቁስጥንጥንያ ላይ መንፈስ ቅዱስ ሎቱ ስብሐት ፍጡር አለ ደግሞ አለ መቅዶኒዎስ። ይሄም እኮ ጠቡ ከጀርባ ከድንግል ማርያም ጋር ነው አብሮ። ምክንያቱም ድንግል ማርያም አምላክን የወለደች ከመንፈስ ቅዱስ ባገኘችው ሀብት ነው አይደለም? መንፈስ ቅዱስ ይመጽእ ላዕሌኪ። ምክንያቱም ድንግል ማርያም በድንግልና ጽንሳ በድንግልና እንድትወልዱ ያደረገ መንፈስ ቅዱስን ሎቱ ስብሐት ፍጡር ማለት ድንግል ማርያምን መሳደብ ነው በጀርባ። ዛሬ የምናነሳው ጉባኤ ኤፌሶን ንስጥሮስ ይዞት የተነሳው እምነት ከተባለ ኢየሱስ ክርስቶስ ሁለት አካል ሁለት ባህሪ ነው ማለትም እንደ በጣም እኮ የሚያስቀና ሁለት አካል ሁለት ባህሪ ብሎ ሲያንቆለጳጰሱት ይገርመኛል። ዞሮ ዞሮ የአርዮስ ትምህርት ነው እኮ። ለየት የሚለው ምንድን ነው? የንስጥሮስ ይሄ አርዮስ እንዲያውም እንደዚህ የንስጥሮስ ይከፋል እኮ ጭራሽ ፍጡር ነው እኮ ያ እኮ ፈጥሮ ፈጠረበት የሚል ደግሞ አለው ደግሞ ሎቱ ስብሐት። ይሄኛው ደግሞ ድንግል ማርያምን ምን ይላል? እንዲያው ጌትነት ምስጋና ለልጇ ክብር ምስጋና ለእሷ ይሁንና የወለደችው ፍጡር ነው ሎቱ ስብሐት። ኋላ አምላክ መጥቶ አደረበት። የሚገርመው ነገር እስኪ ልብ ብላችሁ አስቡት። አምላክ በዳዊት ላይ አድሯል አላደረም? ንገሩኝ። በአብርሃም አድሯል አላደረም? በዳንኤል አድሯል አላደረም? ታዲያ ልዩነቱ ምንድን ነው? እንደሱ ከሆነ መዳናችን ምንድን ነው? ምን ቁም ነገር አለው? ድነናል? እንደዚህ ከሆነ አልዳንም ማለት ነው። እና የንስጥሮስ ጠቡ ከድንግል ማርያም ጋር ስለነበረ የቅዱስ ቄርሎስ መልሱ ድንግል ማርያምን ያማከለ ነበር። አሃዱ አካል ወአሃዱ ባህሪ የሚለው እመቤታችን ታኦዶኮስ ታኦዶክስ ለማለት የሚያበቃ እሱ ነው። ጥንተ ነገሩ እንደምን ነው ቢሉ ደህና ዋላችሁ። ጥንተ ነገሩስ እንደምን ነው ቢሉ ንስጥሮስ የሚባል ክፉ ጥፉ ወራዳ ሰው ነበረ። እኔ አንድ እውነት ልንገራችሁ። አሁን ከድንግል ማርያም ጋር በተያያዘ ለምንድን ነው ክፉ ጥፉ ወራዳ የምትለው? እኔ አይደለሁም የሚለው ሃይማኖተ አበው ነው የሚለው መጽሐፍ ነው የሚለው። ደህና ዋላችሁ። መናፍቃን ክፉ ጥፉ ወራዶች ናቸው አይደለም? ክፉ ማለት ታውቃላችሁ አይደለም? ክፋተኛ ማለት ነው። አሁን በእውነት የአምላክ እናት እኔን ለመጥላት ምክንያት ይኖራል አይደል? ጥሩ ሰው ስላልሆንኩ ሊጠላኝ ይችላል። እናንተን ለመጥላት ምክንያት ሲሆን ክርስቲያን ከሆነ ጠላቶቻችሁን ውደዱ ነው አይደለም? በክፋት ካልሆነ በቀር ድንግል ማርያምን ለመጥላት ምክንያት የሌለ ሰው ክፉ ነው አይደለም? ክፉ ነው። ቀጥሎ ደግሞ ጥፉ ነው። ጥፉ ማለት ለጥፋት ያደለው ነው። በምድርም በሰማይም ለጥፋት የተዘጋጀ ነው። እንዴት ዋላችሁ? እየገባችሁ ነው? ጥፉ ይለዋል፣ ወራዳ ይለዋል። የሰው ልጅ ክብሩ ማን ነው? ንገሩኝ። ታዲያ የእግዚአብሔርን እናት ሰው ሲያቀል እሷን ነው የሚያቀል ራሱን ነው? ንገሩኝ። አረ በደንብ። ስለዚህ ምን ይባላል? ወራዳ ይባላል። መናፍቃንን እንዲህ ብለን ስም እናወጣላቸዋለን። መጽሐፍ አውጥቶላቸዋል፣ እንጠራቸዋለን እንዲህ ብለን። ግን በየመንገዱ እንዲህ በሏቸው ለማለት አይደለም። ምክንያቱም እኛ መናፍቃንን ልንጠላቸው አንችልም። የእምነታችን መሰረት እሱ አይደለም፣ መውደድ ነው፣ መጥላት አይደለም። ነገር ግን ዛሬ ዛሬ ስትመለከቱት ሰሞኑን ይሄ ደጋግሜ የምናገርለት መጽሐፍ አለ አይደል? አንድ መናፍቅ የቤተ ክርስቲያን መጽሐፍ አስመስሎ የጻፈው አስመስሎ ነገሩ አይደለም። ምንም እንደምታውቁት ዛሬ እምነት ካለውና ከመናፍቅ የተሻለ ወንበር የሚያገኝ መናፍቁ ነው አይደል? በቤተ ክርስቲያን አዝናለሁ እኮ። እንዴት ዋላችሁ? ጳጳሳትን አትሳደብ አትበሉኝ። እነዚህ ጳጳሳት አይደሉም እኮ አይደለም? ሰው መናፍቅ ከሆነ ጵጵስና አለው? ንገሩኝ። ተራ ሰው እኮ ነው፣ እምነት የለሽ ክርስቶስ አልባ ተራ ወንበዴ እኮ ነው። ወንበዴ እሱ አፉን ጳጳሳት ላይ ይከፍታል። ጳጳስ በሆኑም አልከፍትባቸውም ነበረ። ለምሳሌ እንደነ ብፁዕ አቡነ እንድርያስ ነፍሳቸውን ይማር፣ እንደነ ብፁዕ አቡነ ኤልሳ፣ እንደነ ብፁዕ አቡነ ቀውስጦስ እንደነሱ የመሳሰሉ አባቶች ላይ ክፉ ተናግረን እናውቃለን? ለምን? ሃይማኖታቸው ይቀናል፣ ምግባራቸውን እግዚአብሔር መርምርላቸው። ሃይማኖታቸው ግን ደህና ነው። አለቀ። እስኪ አስቡት፣ እስኪ አስቡት። እኔ አስታውሳለሁ፣ ምናልባት የንታ መምህራችን ሊቀ ሊቃውንት ብዙዎቻችሁ ልጆች ነበራችሁ ይመስለኛል። የዛሬ 14 ዓመት አካባቢ ተሐድሶ እንቅስቃሴ እዚህ መናፍቃኑ እዚህ መጥተው ስለ ትምህርት ቤታችን እውክ አድርገውት ነበረ። ኮሚቴ ብለን የመረጥናቸው ሰዎች ለካ መናፍቅ ሆነዋል በድብቅ። እንዴት ያሉ መርዘኞች መሰሏችሁ! አራት ናቸው ከዚህ የነበሩት፣ አምስተኛው ከውጭ ነበረ። አንድ ሁለቱን እግዚአብሔር ቀስፏቸዋል፣ ሌሎቹ አሉ መሰለኝ። እና ስብሰባ ይደረግ እንግዲህ የአባቶቻችንን ራእይ አይ ዝም ብለን ከእንዲወገዙ ከምናደርግ ከምናባራቸው ለምን አናስተምራቸውም ብለው ጠሯቸውና ሁላችን ተገኘን። እስኪ ምንድን ነው ችግራችሁ ተብሎ ሲባል አንዳንዶቹ ኧረ እኛ አልካድንም እኛ እናምናለን ብለዋል። አንዱ ወራዳ ክፉ ጥፉ ክርስትና ስሙን ኋላ ቀይረን ገብረ ገሌ ነበር፣ እሱን ትተን ገብረ ሰይጣን ነው። በእውነቱ እሱ የእውነቴ ነው። ኋላ ምን አለ? ድንግል ማርያም ላይ እኔ በእሷ አላምንም ላቲ ስብሐት መብቱ ነው። በእርግጥ የሚገርማችሁ ነገር እዛ ያለው ሰው ብዙ የብዙን ሰው ፊት ብታዩት ምን ብዙም አለመሰለውም። የንታ የቲግቡ የሰሙትን ማመን አልቻሉም። እኔ ጉባኤ ላይ የንታ ያለቅሳሉ ብዙ ጊዜ አይደለም ሲያስተምሩ ብቻቸውን ሲያለቅሱ የዛን ቀን በቃ ሴት ልጅ ተደፍቶ እንደዚህ እንደሚያለቅሰው በጣም ሲያለቅሱ ቆዩና ቀና ብሎ እንዳታውቃላችሁ ሂድ ወራዳ ባለጌ ዱርዬ የንታ ከዛን ቀን ውጭ እንደዚህ ሲናገሩ ሰምቼ በቃ ማለት አልቻሉትም። ከማልቀስ አልፎ በቃ ከዛ በኋላ የዛን ቀን ስለመቤታችን በዛ በቁጭት የሰጡት ትምህርት recorder ያን ያለ መኖሩ መቼ አይገኝ መቼም አይገኝ። ያን ትምህርት አስታውሰዋለሁ፣ በጭንቅላቴ ውስጥ ይመላለሳል። እንዴት ሰው የአምላክ እናት ላይ ዘመኑ የ research ነው አይደል? የጥናት ዘመን ነው፣ የምርምር ዘመን ነው። በቃ ድንግል ማርያምንም ተመረመረ። አሁን ድንግል ማርያምን መመርመር ይቻላል? አንተ ደንቆሮ የገዛ ጭንቅላትህን እንኳን መመርመር አትችልም። አረ ቸሩ መድኃኔዓለም እንዴት ነው ነገሩ? አረ ተው፣ አረ ተው፣ ሰማዩን ምድሩን በፈጠረ አምላክ ተው፣ ተው፣ ተው። ስለ ቤተክርስቲያን አምላክ ወይ ውጡልን ወይም መስመሩን ያዙልን። እኔ እኮ የለየላቸው መናፍቃን እሺ ይሁን፣ ይሄ አገልጋይ ነው ብሎ በየመድረኩ የቆመው ሰው ምንድን ነው ስራው? መጽሐፍ እጽፋለሁ። እኔ ይገርመኛል። አሁን ለምሳሌ ዛሬና ትናንት ስለ ዳንኤል ክብረት ዘመቻ ነው ፌስቡክ ላይ፣ እሱ አይናችን ነው ኢትዮጵያ ነው ምናምን ይባላል አይደለም? ችግር የለውም። ለቤተ ክርስቲያን ህልውና እንደዚህ የሚለፈልፍ ስንት ሰው አለ? ችግር የለውም። አይደለም ለሱ ለማንም እንከራከር ችግር የለውም። አዎ መገፋት የለበትም። አዎ መልካም ስለሰራ ለምን ይገፋል? TPLF ይውደም አለ አሉ። ይውደማ በደንብ ገሃነመ እሳት ይውረድ። ደህና ዋላችሁ። TPLF ገሃነመ እሳት ቢወርድ ችግር አለው? ንገሩኝ። የትግራይ ሰው እየተራበ ነው አይደለም? በማን ምክንያት ግን? ማንን ነው የሚያማሩ? አማራ። የደንቆሮ ጥርቅም። እኔ ልንገራችሁ፣ ገና ይጠፋል ብዙ ህዝብ እዛ ማዶ። ይገርመኛል። ትንሽ ቤተክርስቲያን ቀረብ ያሉ ሰዎች እንኳን ምን አለ ትግሬነታቸውን አራግፈው ቢጥሉት። እኔ ታው ግድ የላችሁም እንዴ? የምንረዳውን ያክል እኮ እንረዳለን። እኔ ርዕሴ አይደለም ይሄ። ግን እንዴት ሰው ከቤተክርስቲያን ጠላት ጋር ይወግናል? እንዴት ይወግናል? እንዴት ጭንቅላት ያለው ሰው እኔ ይገርመኛል። TPLF አሁን ይህን ሁሉ በ10 ሺዎች የሚቆጠሩ ሰው የጨፈጨፈው፣ የካህን ሚስት የደፈረው፣ ህፃናትን ያረደው፣ እንስሳትን ሁሉ የገደለው፣ ይሄ እኮ አይናችን ያየው ወሬ የምንሰማው ነገር አለ። ይህን ሁሉ ያደረገው ለትግራይ ህዝብ ጥቅም ነው ይላል አይደለም? ተስማምተውበት ከሆነ እሰየው ጥሩ ነው። ጠላትነቱን ፈልገውት ከሆነ ምን ችግር አለ? ደህና ዋላችሁ። ለክፋት የሚሰንፍ አለ? ወትሮውን እዛ መከራ ሲደርስ እኛ ደስተኞች ነበርን? ትግራይ ላይ የተፈጸመው ግፍ፣ የኤርትራ ወታደር ሌላውም ለፈጸመው ግፍ እኛ ደስተኞች ነበርን? አላዘንም፣ አላለቀስንም፣ ስንት ጊዜ አልጮህንም። ግን ለእነሱ ትኩረት የምትስበው TPLF ይውደም ያላት ቃል። TPLF ይውደም ሲባል፣ TPLF ይጥፋ ሲባል የሚቆጨው ሰው የሚያዝን ሰው ካለ እሱ የቤተ ክርስቲያን ጠላት ነው። አይደለም ይቅርና መንከባከብ ያንን ሰው ማለት ነው። ወታደር ግንባሩን ቢለው አላዝንለትም እኔ እሱን። እንደዚህ ያለ ክርስትና የለም።
በተለይ ውጭው ዓለም ላይ አሜሪካ፣ አውሮፓ የተቀመጡ ራሳቸውን ትግሬ አድርገው የሚቆጥሩ ሰዎች እኔ ትግሬም አይደለሁም አማራም ኦሮሞም አይደለሁም። እዛ የሚደርሰው ሰቆቃ እዚህ የሚደርሰው ሰቆቃ ተቆቃ የተገባ ነገር ለምን መርጠው ያዝናሉ? እዛ ለሞተው ሰው አዝነናል፣ እዚህም ለሞተው ለምን ይሞታል? ሁሉስ ቦታ ቢሆን በእውነቱ እንዲያው በዚህ ወንድም ተነስቶ ነው እኔ ዳንኤል ክብረት ደጋፊ ምናምን አይደለሁም፣ እኔ ምን አገባኝ ስለሱ። የሰራውን መልካም ሰርቷል፣ ያጠፋውን ብዙ ነገር አጥፍቷል፣ አለቀ። ግን ስታስቡት ሰው ሁሉ ሽንጡን ገትሮ ይከራከራል ስለሱ። አሁን ስለ ዳንኤል ክብረት የምትከራከርበት ዘመን አይደለም። እውነት ልንገርህ፣ በቤተ ክርስቲያን አንጻር በእውነት አንጻር የሚቆም ስንት ሰው ፈልገን እናገኝ? በሞቴ ስንት ሰው። እንዴት ዋላችሁ? እኔ በጣም ይቅርታ አድርጉልኝ መናገር ያልፈለኩትን አንድ ነገር ልንገራቸው፣ ግን እንዳትነግሯቸው በጣም ያዝኑብኛል። አሁን ቅድም የሊቀ ሊቃውንትንም ድንገት ተስቷችሁ እንዳታወሯቸው እንዳይሰሙ። አሁን ደግሞ የአባ ገብረ ኪዳን ልነግራችሁ ነኝ። ማለት በሕይወተ ሥጋ እያሉ ማውራት ጥሩ አይደለም ለእነሱ። ግን ደስ ያለኝ አባታችን ወደድኳቸው። እኔ በነገራቸው ላይ ሰው በእውቀቱ አይደለም ወደው አባቶቻቸው ሁለቱንም ወዳቸው ለእግዚአብሔር ቤተክርስቲያን ባላቸው ቅንዓትና ፍቅር ነው እንጂ በእውቀታቸው ልክ አይደለም። እውቀትማ ሞልቷል የትም ቦታ፣ እውቀት አይደለም ችግሩ። የጥምቀት ቀን መቼም ምስጢር ብሎ የነገሩኝ እንደምናገር ያው እንግዲህ ይቅር ይበሉኝ፣ ሌላ ምስጢር አልናገርም። ይሄን ግን ብንጠቀምበት ብዬ ነውና የወዲያኛው የአምናው ሳይሆን የታች አምና ጥምቀት አጣጣሚ ሚካኤል ላይ አንድ መምህር ትምህርት ሰጡ። ቃና ዘገሊላ በ12 ማለት ነው። ጥሩ ትምህርት ስለ እመቤታችን። ቀጥሎ የደቡብ ጎንደሩ ጳጳስ መጡ። የደቡብ ጎንደሩ ጳጳስ ያው እንደምታውቋቸው መናፍቅ ናቸው። ደህና ዋላችሁ። ያው ብርቅ አይደለም፣ የተለመደ ነው። አቡነ በትምህርተ ጥቅስ እናድርገውና ሚካኤል አይደለም የሚሏቸው፣ እንግዲህ አቡነ ጋኔን ቢሏቸው ይቀላል። የረከሰ አምልኮ ያላቸው ክፉ መናፍቅ ናቸው። እኔ አዝናለሁ። ምን አደርጋለሁ? ደብቀ ነው የት እንደርሳለን? እንዴት ዋላችሁ? ደብቀ ነው የት እንደርሳለን? የትም አንደርስም። ታቦት አያስፈልግም የሚል ሰው አለ። ጳጳስ አድርገው አምጥተው ያስቀመጡብን። ኧረ ምን እዛ ሮክሳን እንደዚህ ሳለ አይደል? አይ አሁን ሰውየው ማጠቃለያ ቃለ ምዕዳን ይባላል። አሁን መናፍቅ ምን ምዕዳን ይናገራል ደግሞ የመዳን ቃል አለ ከመናፍቅ ላይ ንገሩኝ። የለም። መናፍቅ ላይ ምን የመዳን ቃል አለ? የመዳን ከዚያ ስለ እመቤታችን የማይገባ ነገር ይናገራሉ። ያ ሁሉ ሊቅ ያ ሁሉ የተማረ ሰው አሁን ይዞ ዝም ማንተንፍሽ እየሰማ ዝም እመቤታችን ላይ የማይገባ ነገር ሲነገር እኔ አላወኩም። ኋላ ግን እሳቸው ሲነግሩኝ በቃ አበድኩ አሉ። እዛ ተቀምጠው ጀርባው አበድኩ አሉ። በቃ ከዛ እመቤቴ እዚያ መጣሽኝ ስትሰደቢ እንድሰማ ነው ምን ልታረጊ ያመጣሽኝ? እና በዛ እያልኩኝ በቃ ኋላ ስሄድ በቃ ብቻዬን ሁሉ አወራለሁ አሉ። እመቤቴ የምተነፍስበት ስጪኝ፣ የምተነፍስበት። ኋላ ፊት ሚካኤል ደውሎ አስተምር ይሉኛል አሉ። የዛው የቃና ዘገሊላ እዚህ 8 ሰዓት የሚገባ እዛ 11 ሰዓት በኋላ እሺ እሺ ወዲያው በቃ እሺ። ታስታውሱ እንደሆነ የዛሬ 2 ዓመት ቃና ዘገሊላ የተሰጠ ትምህርት የሰማ ሰው አለ ስለ እመቤታችን? በቃ እንቅልፌን ተኛሁ እዛ በኋላ እንጂ በቃ አብድ ነበር በጣም። ታዲያ አምላክ እናት ላይ ክርስቶስ መድኃኔ ዓለም ፈጣሪያችን ለማይገባ ነገር ሲነገር እንዴት አያመም? ይሄ ሰው ካላመመው በውኑ የክርስቶስ የሙሽራይቱ የቤተ ክርስቲያን የድንግል አምላክ ጠላት ነው እንጂ አሰዳቢ ቆሞ ደህና ዋላችሁ። አንተ ቁመ እናት ስትሰደብ ዝም ብትል የስድቡ ተባባሪ ነህ አይደለም? ታዲያስ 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 ሰው ኃጢአት እየሰራ እንኳ ዝም ብትል ባትመክረው አንተ የኃጢአቱ ተሳታፊ ነህ፣ ማወቅ አለብህ። ይሄ ክፉ ጥፎ ወራዳ ንስጥሮስ ቀድሞ ገና ጳጳስ ከመሆኑ በፊት እመቤታችን ድንግል ማርያም መጥላቱን ለመግለጥ አንዲት ከልማደ አንስት ያልነጻች ሴት ቤተክርስቲያን ስትገባ ይመለከታል። የወር አበባ የሆነች ሴት በአምስተኛ ቀኗ ነው የገባችው። ይህቺ ሴት የገባችው ሕግ እንደጣሰች ይታወቃል። ነገር ግን እመቤታችን ከመውደዷ የተነሳ ቤተ ክርስቲያን ውስጥ የእመቤታችን ስዕል አለችና እሷን ሳታይ መዋል ማደር አቃታት። እንደ ዛሬ ስዕል አልረከሰም፣ በየቤቱ በየመንገዱ አይረገጥም ነበር። ውድ ነው ስዕል አድህኖ ውድ ነው። ዛሬ ስዕል እንዴ የረከሰ አንተ እጅ ላይ አንቺ እጅ ላይ ስለገባ ነው። አዎ ለዛ ነው በቀደም የነበረው የስዕል አድህኖ ትምህርት ላይ ከቤታችሁ ቢበዛ 3 ቢያንስ አንድ ስዕል በቂ ነው። በቃ ቤተክርስቲያን ስዕል እየገዛችሁ አመጣችሁ አትስጡ ባካችሁ። ይሄ በየመንገዱ መንገድ ላይ የምትገዛው ስዕል አይደለም እኮ ስዕል አይደለም። የቤተክርስቲያናችን ስዕል ስራዬ ብለህ አስለህ ገንዘብህን እምነትህን ይዘህ የምትመጣበት ነው። ከዛ ይህች ሴት ደጎቹ ሲያዩዋት በራሷ ላይ የብርሃን ምልክት ይታያል። ንስጥሮስ ሲያያት ደግሞ ረድኤተ እግዚአብሔር ራቃት ይመስላል። እሱ ባላመነ በካደ ዓይንን የሚያያት ይቺ ሰው ሕግ ጥሳለች፣ ስህተት ናት። ነገር ግን ፍቅር አስገድዷት ነው ያደረገችው። ፍቅር አስገድደኝ ብለሽ ደግሞ ነገ ሕግ ጥሰሽ ግቢ እያልኩሽ አይደለም ለዛ ማዕረግ የበቃ ሰውን ያላውቅም። ያን ያህል እምነት ካለሽ ደግሞ የወር አበባ ቆሚልኝ ብለሽ እመቤታችን መለመን ነው። እኔ ለምነው የቆምላቸው ሰዎች በዘመናችን አውቃለሁ። በ20 ዓመታቸው በ30 ዓመታቸው አቆም ያሉ ቆመ። ከሆነስ ደህና ዋላችሁ? አረ እንዴት ዋላችሁ? ለሚያምን ሁሉ ይቻላል አይቻልም? ታዲያ አቁሚልኝ ነው እንዲቆምላችሁ። ግን ሲቆም በኪነ ጥበቧ ካልሆነ ዝም ብሎ መቆሙ ሐኪሞች ታውቁታላችሁ፣ በጣም አደገኛ ነው፣ ሊገላችሁ ይችላል። የወር አበባ መቆም በጣም መጥፎ ነው፣ ማወቅ አለባችሁ። ተፈጥሮ ዑደቱ ከቆመ medically በጣም መጥፎ ነው፣ እንድታውቁት። ዝርዝሩን ለሐኪሞቹ ልተውላቸው፣ እዚህ የሚነገር ነገር ስላልሆነ ብዬ ነው። በእግዚአብሔር ጥበብ ከሆነ ግን ቀላል ነው። ዋናው ትልቁ ነገር ለአባ ጊዮርጊስ እንዳደረገችው ለምሳሌ እመቤታችን ድንግል ማርያም ሰማያዊ ውስጥ ስለምትመገብ የሚለወጥ ነገር የላትም። እመቤታችን ከእርሷ የሚወጣ ትርፍ ነገር የለም። እንኳን ሌላ ከዓይኗ እንኳን የሚወጣ ቆሻሻ ነገር አልነበረም። አባ ጊዮርጊስ መጸዳጃ ቤት እንዳይገቡ እመቤታችን ለመኗት አይደለ? ከዛ በኋላ መጸዳጃ ቤት ገብተው አያውቁም አይደል? ይሄ አሁን ለሌላ ፍጡር የተሰጠ አይደለም አይደል? ግን ለመኗት፣ ከልጇ አማልዳ አደረገችላቸው። ይህችን ሴት ምን ሆነሽ ነው ብሎ ሲላት፣ አይ የእመቤቴ ፍቅር ቢያገብረኝ ከልማደ አንስት ሳልነጻ ገባሁኝ አለችው። ሲያሸኝ ጢስ ወጋኝ ይባላል አይደለም? እንኳን እናቴ ሞታ እንዲያውም አልቅስ አልቅስ ይለኛል እንደሚል የሀገሬ ሰው፣ እመቤታችን በምን ምክንያት ክፉ ነገር ልናገርባት እያለ በልቡ ይመኝ ነበር። ላቲ ስብሐት። ይህችን ሴት ይዟት ወጣና ሕዝቡን ሰበሰበ፣ ካህናቱን ሰበሰበ። ልብሷን ግፈፏት አለ። አሁን ልብ በሉ፣ የማናችንም አካል የክርስቲያን አካል የክርስቶስ አካል ነው፣ አይራቆትም። ታውቃላችሁ እህቶቻችን ወንድሞችም፣ አካልን ስታራቁተው ክርስቶስን ካራቆቱት ከአይሁድ ጋር ነው የምትቆጠረው። ምክንያቱም አካል የክርስቶስ ነው። በደሙ በከበረ ደሙ ገዝቶሃል፣ ገዝቶናል። አራቆቷት። ልብስ ማራቆት የአሕዛብ ስራ ነው። ያን ጊዜ ዘቅዝቃችሁ ስቀሏት ደግሟል። ራቆቷን ኀፍረተ ስጋዋን ገልጠው ዘቅዝቀው ሰቀሏት፣ ትፉባታል። በዛ ዘመን ያው መቼስ እንደ ሀገረ ገዥ የሚያደርጋቸው ሰዎች አሉ አይደለም? ትፉባታል። አብዛኛው ሰው ወደኋላ ሸሸ። የተወሰነው ሰው ወደፊት መጥቶ የእሱ ተከታዮች የሆኑት ተፉባት። ኋላ ምን አለ? ላቲ ስብሐት አምላክ ከድንግል ማርያም ተወልዶ ቢሆን ኖሮ፣ ከማርያም ተወልዶ ቢሆን ኖሮ ሴቶች ይሄ መርገም ባልፈሰሳቸው ነበረ ብሎ ሌላ ምንፍቅና መጣ። ልብ በሉ። አምላክ የተወለደ ከአንቺ አይደለም። ከማን የተወለደው? ከድንግል ማርያም። በነገራችሁ ላይ ጌታ መርገምን ሻረ ማለት የሚፈሰውን ነገር አቆመ። በነገራችሁ ላይ የወር አበባ ቢቀር ይሄ ለክርስቶስ መልካም ስራ ነው። እንዴት ዋላችሁ? አረ እንዴት ዋላችሁ? የእናታችን የሔዋን መርገሟ ተሽሯል አልተሻረም? አረ ንገሩኝ በደንብ። ታዲያ መርገም የተባለ የሚፈሰው ደም ነው። የሚፈሰው ደም እሺ ይቅር፣ ከዛስ እናንተ የወር አበባ ባይኖር መወለድ ትችያለሽ? አትችይም። የስነ ፍጥረት መራቢያ መንገድ እኮ ነው። አታውቁም? አሁን እንዴት አይነት ድንቁርና ነው ታውቃላችሁ አይደለም? ቤተክርስቲያን በወር አበባ ጊዜ የማትገቡት መርገም ስለሆነ ነው። እንዴት ዋላችሁ? አረ እንዴት ዋላችሁ? መርገም ስለሆነ ነው አይደለም። በሁለት ምክንያት ነው። አንደኛው ርስሐት ነው። ማለት ከአካላችን የሚወጣው ነገር በሙሉ ማንም ሰው አሁን የሌላ ሰው ደም ቢያርፍባችሁ ትወዳላችሁ? ንገሩኝ እንጂ የክርስቶስ ደምሳ ደስ ይለናል አይደለም? ስለዚህ ቤተክርስቲያን የማንም ሰው ከአካላችን የሚወጣው ነገር ርስሐት ይባላል። ያ ማለትም ቆሻሻ ነው።
ለቤተክርስቲያን የሚመጥን አይደለም። ንፍጥም በለው ደምም በለው ምንም በለው ከኛ የሚወጣ ነገር ሁሉ ቤተክርስቲያን ላይ መውደቅ የለበትም። አንደኛው። ሁለተኛው ምክንያት ቤተክርስቲያን ላይ የሚፈሰው የክርስቶስ ደም ብቻ ነው። የፍጡር ደም አይፈስም። የሚነስረው ሰው ቤተክርስቲያን ነስር እያለበት እኮ መግባት አይችልም። ታውቃላችሁ። በአጋጣሚ እዛው እያላችሁ ቁስል ኑራችሁ ተነክቶ ቢደማ ጥንቃቄ አድርጉ። ከአቅም በላይ ከሆናችሁ ጻኡ ንዑሰ ክርስቲያን ሲባል መውጣት አለባችሁ። ይህን ማወቅ አለባችሁ። ቤተ ክርስቲያን ላይ የአንድም ፍጡር ደም መፍሰስ የለበትም ከክርስቶስ ደም በቀር። ይህ እኮ ነው ምክንያት። አለቀ። 7 ቀን የምትከለከሉበት ምክንያት እኮ ይሄ ነው። ኃጢአትስ የሴት ልጅ የወር አበባ ሳይሆን ኃጢአት የወንድ ህልመ ሌሊት ነው። ምክንያቱም ህልመ ሌሊት የዝሙት ትንሽ ወንድሙ ነው። ህልመ ሌሊት በሌሊት ዝሙት ስትሰራ አይደል ህልመ ሌሊት የምታይ? አለቀ። ሴቶችም ታውቁታላችሁ ህልመ ሌሊት እናንተም ጋር አለ። ምን እላችሁ ፈልጌ ነው፣ ይሄ ደም ቀረ ማለት እኮ ስነ ፍጥረት ቆመ ማለት ነው። ይሄ እንዴት ብሎ በጥያቄነት ይነሳል? በዚህ ምክንያት ነው ይተፋባታል። በዚያ ሰዓት ማን ይመጣል? ቅዱስ ዮሐንስ የሚባል ካህን መጣ። እመቤታችን በጣም ቢወድ አዘነ። ወዲያውኑ ያደረገው ነገር ሄዶ ያች ሴት ተዘቅዝቃ እንደተሰቀለች መጀመሪያ ድፍት ብሎ እጅ ነሳ። እጅ ሲነሳ ግን ሴቲቱ እንዳይመስላችሁ። ምክንያቱም ንስጥሮስ በዚህች ሴት አመካኝቶ ድንግል ማርያምን ላቲ ስብሐት እየተሳደበ ነው አይደለም? ዮሐንስ ቄሱ ደግሞ በዚህች ሴት አመካኝቶ ድንግል ማርያምን ለማክበር እጅ ነሳት፣ አውርዶ ልብስ አለበሳት። ኋላ ምን አለ? ሰማይ ምድር የፈጠረ እግዚአብሔር ከድንግል ማርያም በስጋ እንደተወለደ አምናለሁ፣ ለዚህም እሰግዳለሁ አለ። ያን ጊዜ ስዕለ አድኅኖ እዚያ የነበረችው እሷ ልታያት የገባቸው ስዕለ አድኅኖ በአማን አፈ ወርቅ፣ በእውነት አፍህ ወርቅ ነው። አፈ ወርቅ ማለት እኮ የዛኔ ስሙ የወጣው ዮሐንስ አፈወርቅ። በአማን ልሳነ ወርቅ፣ በአማን አፈ በረከት ብላ አለችው። ከዛ የታሪኩ መጨረሻ በሌላ ቦታ እናገኘዋለን። ከዛ ንስጥሮስ ሄደ ሄደና የቁስጥንጥንያ ፓትርያርክ አድርገው ሾሙት። ልክ ልብ ብሎ ይህን የመሰለ ጸረ ማርያም ፓትርያርክ አድርገው ሾሙት። ተመቸኝ አለ። ከዛ ድንግል ማርያም ቀጥታ ከመጣላት ከእሷ ጋር የክርስቶስ ባህሪን ዘሎቱ ስብሐት አካሉንም ባህሪን ሁለት ከፈለው። ከዛ ጉባኤ ኤፌሶን ይሰብሰብ ተባለ። ጉባኤ ኤፌሶን ዘመኑ ጥሩ ነበር። ደህና ዋላችሁ? አረ እንዴት ዋላችሁ? ጊዜው ጻድቁ ንጉሥ ትንሹ ቴዎዶሲዮስ፣ ያ ማለት ትልቁ ቴዎዶሲዮስ አርቃዲዮስን፣ አርቃዲዮስ ትንሹን ቴዎዶሲዮስን ወለደ። ይሄ ትንሹ ቴዎዶሲዮስ በጣም ለእመቤታችን ፍቅር ያለው እና አልባሌ ነገር ሲሰማ ይሄ ነገር ምንድን ነው አለ። አይ ይሄ እኮ ትክክለኛ ትምህርት ነው አለ ንስጥሮስ። አይ ትክክል ሆነም አልሆነም ሊቃውንት ይሰብሰቡና ተከራከሩ አለ። ከዛ 200 በዓለም ጥሪ ቢደረግ 200 ሊቃውንት ተሰበሰቡ። በዛ ዘመን ትልቅ ከተማ የነበረችው ዛሬ ቱርክ ውስጥ የምትገኘው ኤፌሶን ላይ ጉባኤ ይደረግ ተባለ። ከታላላቅ ጉባኤያት ሶስተኛውና የመጨረሻው ጉባኤ ኤፌሶን መስከረም 12 ቀን ተደረገ። ዘመኑ በ431 በእነሱ በ424 በእኛ ሆነ። በዚያ ጊዜ ጉባኤ ኤፌሶን ላይ እነ ቅዱስ ቄርሎስ አንድ ሃይማኖት፣ እነ ቅዱስ ኤራቅሊስ ዘኪስኪስ፣ እነ ታላቁ አባ ሲኖዳ፣ እነ ታላቁ አባ በርሶማ፣ ሌሎቹም ታላላቅ አበው ነበሩ። እዚያ 22ቱ ቅዱሳን ማለት 200 ቅዱሳን ሃይማኖቶች የቅን አባቶች። ቤተክርስቲያናችን ሶስቱን ጉባኤያት ብቻ የምትቀበልበት መጽሐፍ ቅዱሳዊ መሰረት አላት። ከዛ ቀጥሎ ደግሞ ከዚያ በኋላ ያለው የመናፍቃን ነው። ኬልቄዶን በሉት ከዛ በኋላ የተደረጉ 3 4 ጉባኤዎች የመናፍቃን ናቸው፣ የኛ አይደሉም። ግን በቤተ ክርስቲያን ስለ ሶስቱ ጉባኤያት ጥቅስ እንጠቅሳለን አይደለም? ደህና ዋላችሁ። በኦሪት ዘፍጥረት ምዕራፍ 14 ቁጥር 14 ላይ ሎጥ በተማረከ ጊዜ አባታችን አብርሃም ሊያድነው ስንት ብላቴኖችን ይዞ ሄደ ይላል? 318። አራት ነገስታትን ለመግጠም አሁን ልብ በሉት። ደህና ዋላችሁ። እንደው ደሃ ንጉስ ቢባል ስንት ሺህ ሰራዊት ይኖራል? በጣም ደሃ ቢሆን 10,000 አይጠፋውም አይደል? ኧረ ንገሩኝ። እንዴት ዋላችሁ? ኢትዮጵያ መከላከያ ሰራዊት ቁጥሯ ስንት ነው? አይታወቅም። መታወቅስ ይታወቃል። በጣም ትንሽ ስለሆነ ለመናገር ደስ አይልም። ምክንያቱም ጎረቤት ሱዳን ከኛ 10 እጥፍ መከላከያ ሰራዊት ብዛት ስላላት ማለት ነው።
አሁን አታዩትም? ዘመቻው መከላከያ ሰራዊት ተቀላቀሉ ነው የተባለ ለምን ይመስላችኋል? እኔ ችግር የለብኝም። ሰው መከላከያ ሰራዊት አትቀላቀሉ አልልም። ደህና ዋላችሁ? ወታደር አትሁኑ አልላችሁም። ምክንያቱም መነገሩ ባይሆን አትይዙትም አይቋጥርም ጭንቅላታችሁ እንጂ ኢትዮጵያ ላይ የመጣው አደጋ አሁን ያለው አይደለም። ከዚህ የከፋው ስለሚመጣ ሁሌ ወታደር መሆን የሚጠበቅብህ ቀን ሊመጣ ይችላል። ሁሌ በነገራችሁ ላይ ውትድርና ኃጢአት አይደለም። ውትድርና የጽድቅ ስራ ነው። ግን ግፍ ካልሰራህበት ነው። ንስሐ ገብተህ ለሀገር ለወገን ፍቅር ካደረግከውና ሰው ላይ ግፍ ካልሰራህ ውትድርና ቅድስና ነው የማልነግርህ። አሁን ይህን አለ ብሎ ደግሞ በዛ ማዶ ያሉት ሆነ የሚሉ ኮረንቲ ነው የሚይዙ። ውትድርና ቅድስና ነው አይደለም? እንዴት ዋላችሁ? ለሰው ለሀገር ለወገን መሰዋት ነው አይደለም? ታዲያ ከዚህ በላይ ቅድስና ምን አለ? በትክክል ከያዝከው ሰማዕታት ወታደሮች ነበሩ። ግን ማንም ሰው ላይ ግፍ መስራት የለብህም። ማንም ሰው ላይ ውጊያውን በፍትህ መዋጋት ነው። እሱን ማሰብ ይገባል። እና እንተው ለሁሉ ምን ብዬ ነው ወደ ውትድርና የገባው? 300 እግዚአብሔር ይስጠው። መቼስ ያው አሁን አሁን አንዳንድ ነገር ይገባችኋል አይደለም? ሲጠፋብኝ ይገባችኋል። ይሄ ቢገባችሁ ደስ ይላል። ነገ ከነገ ወዲያ አገልጋይ ከሆናችሁ እንደኔ ኃጢአተኛ ላለመሆን ጥረት ታደርጋላችሁ። እንግዲህ የመጨረሻ አቅማችሁ ቢታጣ ደግሞ ኃጢአተኛ መሆናችሁ ትንሽ አንዳንድ መንፈስ ቅዱስ ምስጢር እንዲከለክልባችሁ ብትሆኑም ጥሩ ነው። እንደ ሺህ ጊዜ ኃጢአተኛ ብትሆን አንዳንድ ጊዜ ለምን እሱ ፍቅሩ ነው ምሕረቱ ነው። ሲከለክልብህ ስተህብኛል፣ እኔ የማልፈልገው መንገድ ሄደሃል ይመስላል አይደል? አሁን እንዲህ ስላይ መንፈስ ቅዱስ እያናገረ ነው እያለ እኮ ነው ይላል። እና ማን ነው ታዲያ የሚያናግር? አንተ ደንቆሮ። ታዲያ የመንፈስ ቅዱስን ነው እንጂ አምጣ፣ የመንፈስ ቅዱስ ያለውን ታዲያ አምጣ። ምን ይሄ ምን አምጥቼ እናገረዋለሁ ታዲያ? እና አንድ ንጉስ ድሃ ቢሆን 10,000 ቢኖረው አራቱ ነገስታት 40,000 ይኖራቸዋል አይደል? አሁን 40,000 ለ318 ግን ችግር የለውም። ቅዱስ ሙሴ ምን ብሏል በዘዳግም? ወክሌቱ ይሰድድዎሙ ለእልፍ፣ ሁለቱ ነው ስንት ያባራሉ? 10,000 ብሏል አይደል? ካመንክ ነው ግን እንዳሁኑ በድንቁርና ከኖርክ አይደለም። ኋላ በ318ቱ አራት ነገስታት ድል አድርጎ ሎጥን ማርኮ አመጥቶታል። ይኸው ምሳሌ ነው ይላሉ አባቶቻችን። 318ቱ ብላቴኖች ወይም ወታደሮች የ318ቱ ሊቃውንት፣ አብርሃም የጌታ ምሳሌ። ከአዲስ ኪዳን ጥቅስ ላክልላችሁ። ዝም ብሎ እኮ ባጓጉል የመጣ የለም። ጌታ በማቴዎስ ወንጌል ምዕራፍ 18 ላይ ምን አለ? በስሜ ስንትም ስንትም ናችሁ ብትሰበሰቡ አለ። ስንትም አንድም ሶስትም አንድም ሁለትም ምን ያመጣ ሆኖ ደግሞ አንድም ሁለት ስንት ሁለትም እንጂ አንድ የሚባል ነገር የለም። ሁለትም ሶስትም ሆናችሁ ብትሰበሰቡ። አሁን ብዙ ምስጢር አለው አይደለም? ሁለትም ሶስትም አይደል? ሁለት ማለት አንቺና አንቺ አንተና አንተ ሊሆን ይችላል አይደለም? ሁለት ጉባኤያት ሊሆን ይችላል፣ ሁለት ማህበራት ሊሆን ይችላሉ። ግን ደግሞ እናንተ በነገራችሁ ላይ ብዙ ሰው በሚሄድበት ነው ወይስ በእውነቱ መንገድ ነው መሄድ ያለባችሁ? ድሮ ፌስቡክ እንግዳ ሆነን ስንገባ አንዲት ፎቶ ነበረች ታስታውሱ ከሆነ ብዙ ሰዎች በአንድ መንገድ እየሄዱ አንዱ ሰው ለብቻው እየሄደ እወዳታለሁ ያችን ፎቶ፣ እኔ ማን እንደሳላት አላውቅም። ዛሬ ሁሉ ሰው በተመሳሳይ መንገድ ነው የሚሄድ አይደለም? ሰባኪ ነሽ፣ ዘማሪ ነሽ፣ ምዕመን ነሽ፣ ቄስ ነሽ፣ ዲያቆን ነሽ፣ ጳጳስ ነሽ፣ ጥረግ ነው ዝም ብሎ። እስቲ በሞቴ እንደው ትናንት ለዛ ወንድም ለአንድ ወንድም እየነገርኩ ወንድሜ እግዚአብሔርን ትወዳለህ አልኩት። አዎ። ለምሳሌ አንድን ሰው መውደድ የሚታወቀው በምንድን ነው? በችግሩ ስትደርስለት፣ የሚያስፈልገውን ነገር ስታሟላለት ነው አይደለም? ንገሩኝ፣ ተናገሩ። እግዚአብሔርን መውደዳችን የሚታወቀው ትእዛዙን ስንፈጽም ነው አይደለም? እንደው በሞቴ እንደው አንድ ጥያቄ ጠየቅኩት፣ እስኪ እናንተ ልጠይቃችሁ። እግዚአብሔር ጧት ስትነሱ ጌታዬ ምንድን ነው የሚያስደስትህ? ዛሬ ጌታዬን ምን አድርጌ ላስደስተው ብላችሁ አስባችሁ ታውቃላችሁ? ታዲያ ምን እወደዋለሁ ትለኛለህ? ከንቱ ጌታዬን ምን ሰርቼ ምን አድርጌ ላስደስት፣ እመቤቴን በምን ላስደስታት? ምክንያቱም 24 ሰዓት ስናስቀይማት ነው የምንውለው። ምን ሰርቼ ላስደስታት? ያ እኮ ነው በጎ ሀሳብ።
ስለዚህ ሰዎች ሁሉ ሄደው ብቻህን ብትቀር አይ ሁለትም ሶስትም ያለው ጎደለ አትበል። ለምን? አንተ ራስህ ሁለት መሆን ትችላለህ። እንዴት? ነፍስና ስጋህን። እንዴት? እምነትና ምግባርህን። ነፍስና ስጋ ከሁለትነት ወደ ምን? በቃ ሁለት ሆነው ግን አንድ የሆኑ አይደለም? በተዋሂዶ እንዲሆኑ ነፍስና ስጋ ስላለ እነሱን አስማምተህ መቆም ነው። እምነትና ምግባር ከያዝክ ሁለት ነህ። አንድም ባልና ሚስት ሁለት ይባላሉ። ሶስት ከተባለ ባል ሚስት ፍቅር አይደለም? ባል ሚስት እግዚአብሔር ሶስተኛው ማለት ነው አይደለም? በጣም ቅድስና ካበዛችሁ ደግሞ ባል ሚስት አብሮ በፍቅር ሲኖሩ በድንግልና ከኖሩ ሚካኤል መጥቶ እንደ ድሜጥሮስና እንደ ማቴዎስ ዛሬ ቅዱስ ሚካኤል አይደል ቁጭ ማላቸው። በቃ ሶስት ድሜጥሮስና ልዕልተ ወይን ሶስት ነው የነበሩ፣ ሁለት አይደለም። እናስተውለው። ዋናው ምስጢር ግን በስሜ ሁለትም ሶስትም ያለው ምስጢር ነው። ሁለት አለ 200 ሊቃውንት ሲጠቅስ ነው። ከ200 ቅዱሳን ሊቃውንት ጋር ክርስቶስ ስለነበረ ሶስት አለ ሰለስቱ ምዕትን ሲጠቅስ ነው ይላሉ አባቶቻችን። እነዚህ ሊቃውንት ተሰበሰቡ፣ ንስጥሮስን አቀረቡት። የሚገርመው ነገር ይህንን እምነትህን ከምን አገኘኸው ሲሉት በቃ እንደዚህ ነው። ምን አለ? መለኮት ይገብር ግብረ መለኮት ወትስብእት ይገብር ግብረ ትስብእት። በቃ መለኮት ሌላ ስጋ ሌላ። ያማ ከሆነ መድኃናችን ቀልድ ሆነ። ኋላ እነ ቅዱስ ቄርሎስ ሌሎችም ቅዱሳን ሊቃውንት መከሩ፣ ዘከሩ፣ አስረዱት፣ ሊገባው አልቻለም። መጨረሻ ላይ ተው ተመለስ ቢሉት ምን አላቸው? እምነቴ ተስማምቶኛል። እንደ ዛሬው ሰው ማለት ነው። ደህና ዋላችሁ። ጭቃ ላይ እየተንከባለለ እና ከጭቃ ውጣ ሲሉ ተው ተስማምቶኛል እንደሚል ማለት ነው። ተስማምቶኛል አላቸው። አውግዘው ለዩት፣ ከመንበሩ ሻሩት። በሱ ፈንታ የድንግል ማርያም ፍቅር የበዛለትን ቅዱስ ኤራቅሊስን ሾሙት። ሄራክለስ ኤራቅሊስ ታላቁ ሊቅ ስለ ድንግል ማርያም ክብር ሃይማኖተ አበው ላይ የጻፈውን ብታነቡ ድንቅ ነው፣ እጹብ ነው ከነ ትርጓሜው ስለ ድንግል ማርያም። ይሄ ቅዱስ ሊቅ ተሾመ። ቅዱስ ቄርሎስ ኋላ ወደ ላይኛው ግብፅ ተሰዶ የነበረውን ንስጥሮስን እንደ ወንድሜ አይደለም ምንስ መናፍቅ ቢሆን ልምከረው አለና ሄዶ ንስጥሮስ ሆይ አንተን እወድሃለሁ። እቺ ጥቅስ በጣም ትባላለች አይደል? ኑፋቄህን ግን እጠላዋለሁ አይደለም? እንዴት ዋላችሁ? እንዴት ዋላችሁ? አሕዛብን እንወዳለን አንወድም? ንገሩኝ። ስራቸውንስ? መናፍቃን እንወዳለን አንወድም? ስራቸውንስ? ክርስቲያን ክፋትን እንጂ ሰውን አይጠላም ክርስቶስ። ለዚያ ነው ንስጥሮስ ሆይ አንተን እወድሃለሁ፣ ስራህን ግን እጠላዋለሁ። ምን አለው ጠርቶ? አትጎዳም። የሰማይ የምድር ንግሥት እመቤታችንን የእግዚአብሔር እናት ናት በል፣ አትጎዳም፣ ግድ የለም እኔ ቀኖና እሰጥሃለሁ አለው። አልፈልግም አለ። ቢለምነው በጭራሽ የአምላክ እናት ናት አልልም አለ። መጨረሻ ላይ ቅዱስ ቄርሎስ ምን አለው? ለአምላክ እናት ያልታዘዘ አንደበት ለአንተም አይታዘዝህ አለው። ምላሱ ተጎልጉሎ ደረቱ ላይ ወደቀ። እዚያ ላይ ልጋጉ እንደ ውሻ እየተዝረበረበ ሰዎችን አግኝቶ በክፋት በጽሁፍ በምን አስተምራለሁ ሲል ምንፍቅና ያኔ ያችን ሴት እየተሳደቡ ምራቅ የተፉባት ሰዎች የተወሰኑትን አገኛቸውና እቆመበት ቦታ ላይ ምድር ተከፍታ ውጣው፣ በዚያው ሞቷል። እግዚአብሔር ያልወደደው ወይ ከእግዚአብሔር ጋር የተጣላ የቤተክርስቲያን የሙሽራዋ ጠላት ፍጻሜ ሆነው ምላሱ ተጎልጉሎ መሬት ተከፍታ ወጣዋለች። አርዮስ ጨጓራው ተዘርግፎ ነው የሞተ። ውስጡ ጠቅላላ ተዘርግፎ ወጥቶ ነው የሞተው። ታዲያ ከዚህ ጉባኤ በኋላ ቅዱስ ቄርሎስ አምደ ሃይማኖት እንዲህ ሲል ተናገረ። ንሕነሰ ነአምን በሉ እስቲ በደንብ በሉት። ከመ ድንግል ቅድስት ኮነት ታኦዶኮስ ዝብሂል ወላዲተ እግዚአብሔር። ይሄ የሃይማኖታችን መሰረት ነው። ሃይማኖተ አበው ዘቅዱስ ቄርሎስ ላይ ያለ የእምነታችን መሰረት ነው። ንሕነሰ ነአምን ከመ ድንግል ቅድስት ማርያም፣ ድንግል ማርያም ቅድስት ድንግል ማርያም ታኦዶኮስ እንደሆነች እናምናለን። ይህ ማለት የእግዚአብሔር እናት ማለት ነው።
የቅዱስ ቄርሎስ እምነቱ ወዲህ ተዋሂዶ ነው፣ ምስጢረ ተዋሂዶ ነው በብዙ መንገድ አስረድቷል። በነገራችሁ ላይ ህድረት የሚባል ትምህርት እንዳይመጣ ዮሐንስ ወንጌላዊ መዶሻ ነው። ምን አለ? ቀዳሚሁ ቃል ይላል ዮሐንስ ወንጌላዊ። በመጀመሪያ ማን? ቃል። ያ ቀዳማዊ ቃል ወረድ ብሎ ቁጥር 14 ላይ ዮሐንስ ወንጌል ምዕራፍ 1 14 ላይ ወውእቱ ቃል ስጋ ኮነ። ያ ቃል ምን ሆነ? ታዲያ መናፍቁ ምን ይጠቅሳል? ወኀደረ ላዕሌነ ይላል አይደል? በእኛም ላይ አደረ። ዮሐንስ ወንጌላዊ ሲጽፍ ኮነ አለ፣ ሀደረ አለ። አባቶቻችን ኮነና ሀደረ ይጠባበቃሉ። ምክንያቱም መናፍቃን ለሁለቱም ክፋት ያመጣሉ። ሀደረ ያለውን ይዘው እንደ ንስጥሮስ አደረበት ሊሉ ሎቱ ስብሐት ምን ይልባቸዋል? ኮነ ሆነ አለ፣ ሰው ሆነ። ደህና ዋላችሁ። ሆነ ብሎ ዘጋባቸው። ሆነ ያለውን ይዘው ደግሞ ተለወጠ። ሆነ ሲባል አይደለም። ለምሳሌ የቃና ዘገሊላ ወይን አለ አይደለም? ምንድን የነበረ ንገሩኝ። ኧረ በደንብ ኋላ ምን ሆነ? ግን ወይኑ እዛ በኋላ ውሃ ሆኗል። ልብ በሉ። ወይኑ ምንድን ነው የሚባለው? ውሃ ወደ ወይንነት ተለወጠ አይደለም? ክርስቶስ ግን አምላክነቱን ለውጦ ነው የመጣው። ተዋሂዶ ማለት ይሄ ነው። አምላክ አምላክነቱን አልለቀቀም፣ ሰውም ሰውነቱን አልለቀቀም። ተዋህዶ ቅዱስ ቄርሎስ ምን ያለው? እንቲአሁ ለቃል ኮነ ለስጋ። የቃል ገንዘብ፣ ቃል ገንዘቡ ምንድን ነው? እግዚአብሔር ገንዘቡ ምንድን ነው? ሕያውነት፣ ረቂቅነት፣ ስፉህነት፣ ኃያልነት፣ ፈጣሪነት ነው አይደለም? ይሄ ሁሉ ለማን ገንዘብ ነው? የስጋ። ስጋሳ ምንድን ነው? የሚራብ፣ የሚጠማ፣ የሚደክም፣ የሚታመም እስከ ክርስቶስ እስከ ሞቱ እስከ ትንሣኤው ድረስ ብቻ፣ እስከ ሞቱ ድረስ ማለት ነው። ለዚያ ነው ታዲያ ተዋህዶ ሲያስረዳ ምን አለ? እንደ ነፍስና እንደ ስጋ ተዋህዶ። ነፍስ መለኮትን ትመስላለች፣ ስጋ ስጋ ነው፣ ያው ትስብእት ነው። ደህና ዋላችሁ። ስለምፈራችሁ እኮ ብዙ ወደ ሃይማኖት ምስጢር አልገባም። እንደው አንዳንድ ጊዜ ታውቃላችሁ፣ በ teaching methodology ተማሪ ዝም ብሎ ቁልጭ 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 ብሎ ካየ እየሰማ አይደለም፣ ግራ ገብቶት ነው። ምክንያቱም ተማሪ ሲገባው ጸጥ ማለት ብቻ አይደለም፣ reaction አለ፣ የፊት ምላሽ አለው። ፊቱ ላይ እንቅስቃሴ ይታያል። ፊታቸው ላይ ዝም ብለህ ቁልጭ ቁልጭ ካልክ ችግር አለ ማለት ነው። ነፍስ አለ አይደለም? ነፍስ አላችሁ የላችሁ? እንዴት ዋላችሁ? ነፍስ አላችሁ የላችሁ? የእውነት እኔ ግን ያላችሁ ያላችሁ አይመስለኝ። ያ የዚያ የአህያና የጅብ ተረት፣ አህያና ውሻ አብረው እያሉ ትላለች፣ ታይ ይላታል ውሻ። ውሻ ልብ አግብቶ ማለት ነው። ታይ ይቅርብሽ፣ ኋላ አህያ ጅብ መጥቶ ይዘነትርሻል ይላታል። እባክህ ተው ዞር በል እና ጅብ ስትጮህ ከሩቁ ነው ሰማና ወደ ድምፁ አቅጣጫ ሮጠ ሮጠ ኋላ ጠፋበት። አሁንም ተይ አላት። ሁለተኛ አለች፣ ተይ አላት። ሁለተኛ አቅጣጫውን ለይቶ መጥቶ ዙሪያው ደረሰ። ግን በምን ያገኛት? ጨለማ ነው። በሶስተኛው አ ስትል መጥቶ ዘብትሮ ጣላት። ኋላ ሲያየው ውሻ ነው። አይ አንተማ የኔ ወገን አይደለም፣ ተበላተኛ ወገን ነው። ምንድነው የምትሉት በእንግሊዝኛ? ስጋ በል ነው የሚባል። እናንተ ምንድነው የምትባሉ? ሁለበል ነው። ድንጋይ አይቀርሽ ምን አይቀርሽ፣ እንደ አይጥ አይጥና ሰው አንድ ነው አይደል? ሁሉን ይበላል። በተለይ የቻይና ሰውና የኢትዮጵያ አይጥ አንድ ናቸው። እንግዲህ የቻይና ቤተሰብ እዚህ አይኖርም መቼም። እና የጣሊያን ውላጅ አይጠፋም። የቻይና ግን ገና ነው፣ አዲስ አበባ ነው የሚኖር። የጣሊያን ውላጅ አይጠፋም። ኋላ በልሽ በየቦታው እናስቀምጥ ነው። ስጋዋን እየበለቱ እየበለቱ ሲያስቀምጡ ውሻ አርቦት ይኖራል። ምን አባቱና ብሎ ልቧን ላጥ አድርጎ በልቶ ዝም ብሏል። ኋላ ቢቆጠር ልብ የለም፣ ቢቆጠር ልብ የለም። እና ጅብ አያ ውሻ የአህያዋ ልብ የት ሂዶ ነው? አይ አያ ጅብ ወትሮ ልብ ቢኖራት ኖሮ መች ለእሷ ተላልፋ ትሰጥ ነበር አለ። ወትሮ ልብና ነፍስ ቢኖረን እኮ ጥሩ ነበረ። ደህና ዋላችሁ። ነፍስና ስጋ ተዋህዶ። ለምሳሌ አሁን እጄ እንደዚህ ዘረጋሁት፣ ስጋዬ ነው ነፍሴ ነው የዘረጋችው? እንዴት ዋላችሁ? ማን ነው የዘረጋው? ነፍስ ናት ስጋ ነው? ይሄ እኮ ነው ችግሩ። እንዲሁ ሰውነታችን እንዴት እንደሚሰራ እኮ አታውቁትም። አንዱ የኔ ቢጤ ደንቆሮ በዛ በቀበሌ 6 አካባቢ እንግድነት ተጠርቼ ሲሄድ ሰብስቦ ሰንበት ተማሪውን ወጥሯቸዋል። የሰንበት ተማሪ አላዋቂ አይደል እንዳለ ተሰብስቦ እንዳለ ፊደል ያልቆጠረ በጣም ነው የማዝን እኮ። 10 ዓመት 20 ዓመት ተምሮ እንኳ አስተካክሎ ምስጢረ ሥላሴ ምስጢረ ሥጋዌ መናገር አይችልም። ሲጠይቁት ሩጫ ወደዚህ እንደዚህ ያለኝ ምን ልበለው ይላል። እማይ እንዳቅምሻለም ያለ መጀመሪያ ማን ተከራከራለ? አርፈ መቀመጥ ነው። ማትችል ከሆነ አርፈ ቁጭ ነው። ሰንበት ተማሪ ነው እኮ እሱ። ምን ብሎ ይወጥራቸዋል? ከነፍስና ከስጋ ማን ይበልጣል? እሱ ምን ብሎ አስቦ ነው? ነፍስ ትበልጣለች ብሎ አስቦ ነው።
እና ስደርስ ይኸውልህ ወንድሜ እንደዚህ አይደረግም። ሰው የማያውቅ ሰው ለምን ትጠይቀዋለህ? የምታውቀውን ነገር እሺ መልሱን ንገረን ስለው ነፍስ ትበልጣለች አለ። አይ ድንቄም እውቀት። ነፍስና ስጋ መበላለጥ መተናነስ የላቸውም። ፈቃዳቸው ነው የሚበላለጥ። ደህና ዋላችሁ። ከፈቃደ ስጋ ማን ይበልጣል? ፈቃደ ነፍስ ይበልጣል ነው እንጂ ስጋና ነፍስ ማን ነው ቀድሞ የተፈጠረ? አሁን አንዳንዱ ጅል ምን ይላል? ስጋ ነው ቀድሞ የተፈጠረ ይላል። ያማ ከሆነ በለጠ። ማን ነው ቀድሞ የተፈጠረ? የቀደመም የዘገየም የለ እባክህ። እኩል ነው መፈጠራቸው፣ እኩል ነው። ለምንድን ነው ስጋ መጀመሪያ ተፈጠረ የሚለው? ኦሪት ዘፍጥረት ላይ ምን ይላል? ወነፍሐ ውስተ ገጹ ለአዳም መንፈሰ ሕይወት። አዳም ላይ ምን አለበት? እፍ አለበት። እፍ አለበት ማለት ልጅነት አሳደረበት ነው እንጂ ነፍስ እፍ ብሎ ሰጠው አይደለም። ያማ ሌላ ምንፍቅና ነው። ምክንያቱም ነፍስ የእግዚአብሔር እስትንፋስ ናት ለሚሉ ሰዎች ሌላ ምንፍቅና ነው። ደግሞስ ነፍስና ስጋ እኩል ነው የመጡት። እግዚአብሔር ባወቀ ስጋን ከአራቱ ባህርያት ነፍስን እምኀበ አልቦ ያመጣት እሱ ባወቀ። እንደዚህ ተዋሂዶ ለምሳሌ እኔው ነፍሴ ናት የምትናገር ስጋ ነው፣ በተዋሂዶ ነው። አንዳንዴ ሰው አይ ስጋዬ ሆይ እያለ ስጋውን ይወቅሳል አይደለም? የለም። ኃጢአት ስንሰራ ተጠያቂው ስጋ ናት ነፍስ? ኧረ ጉድ ፈቶ እናንተ አትሰሙም ጆሯችሁ። አሁን እየነገርኳችሁ መስሎ ማን ነው ተጠያቂው? ሁሉም ነው። አንድ ነና። ነፍስ ስጋ የሚባል ነገር የለም። ለስሙ ነው የምንለው። በተዋሂዶ ነው ያለ ነው። ስጋ አጠፋ እንዳትሉኝ ኬሻ ነው። ነፍስ አጠፋች እንዳትሉኝ ያለ ስጋ ምኑን ታጠፋዋለች? በተዋሂዶ ነው ያሉት። ስለዚህ የመለኮትና የትስብእት ተዋሂዶ ማለት ይሄ ነው። ሁለተኛ ምሳሌ ምን አመጣ? ብረት እሳት ውስጥ ይከቱታል። ብረቱ እሳት ይሆናል አይደለም? አሁን በዚያ ሰዓት ብረቱና እሳቱ ይለያል? ለምን? ተዋሂዷቸው በምን ይታወቃል ብትሉ ብረቱ የእሳቱን ባህሪ ገንዘብ አድርጓል። ብረቱ እሳት ሆኗል አልሆነም? ሆኗል። ስጋ የመለኮትን ገንዘብ ገንዘብ አድርጓል። እንደገና እሳት ረቂቅ ነው አይደለም? እሳት ብረቱ ላይ ተወስኖ ሲታይ እሳት ያቺ ብቻ ናት ነው ወይስ በዓለም ሁሉ መልቷል? በዓለም የመላ እኮ ነው እሳት። አታውቁም? እዚህ የሆነ መሀል እኮ እሳት አለ። የሆነ ነገር ስታጋጩ እኮ ከዚህ ካለው ነው የሚመጣ እንጂ እኮ ከክብሪቱ አይደለም እኮ የሚመጣው። አታውቁም? እሳት እኮ ረቂቅ ነው አለ፣ የመላ ነው፣ ረቂቅ ነው። ስለዚህ ያ ረቂቅ በዓለም የመላው ረቂቁ እሳት የማንን ቅርጽ ቅርጽ አድርጎ ይታያል? ታዲያ በመዶሻ ብረቱን ሲመቱት ወደዚህ ሲጣመም ወደዚህ ይጣመማል እሳቱ አብሮ። ለዚያ ነው ጌታ በተዋህደው ስጋ መከራ ተቀበለ። ታዲያ አንዳንድ ጅል ሆኖ ይጠይቃል፣ ክርስቶስ መከራ ሲቀበል አይሰማውም ነበር? ይሰማው ነበር። ለምን? ፍጹም ስጋችን ተዋሂዷል። ሕማሙ መከራው ተሰምቶታል፣ ይሰማዋል። ረሃቡ ጥሙ ተሰምቶታል። መከራው ግርፋቱ ተሰምቶታል። ለምን? ስጋችንን ፈጽሞ ተዋሂዷል። ለዚህ የመጨረሻ የማደርግላችሁ በወንጌል ካሉ በብዙ መቶ የሚቆጠሩ ጥቅሶች አበው ምን ይላሉ? በጥምቀት ጊዜ ሳምንት አንስተን የነበረ በጥምቀት ጊዜ እግዚአብሔር አብ ኢየሱስ ክርስቶስ መድኃኒታችን ምንድን ነው የሚለው? ዝንቱ ውእቱ ወልድየ ዘአፈቅር። ደህና ዋላችሁ። የምወደው ልጄ ይሄ ነው አለ አይደለም? አሁን ለመለኮት ተናገረው እንዳለ ለመለኮት መቼ ይታያል? ይህ ነው እያለ ነው። ደህና ዋላችሁ። ቃሉን አይታችሁታል። ምንድን ነው የሚለው? ኧረ ንገሩኝ፣ ኧረ በደንብ ንገሩኝ። እንደው ይህ የምትለው ብቻ ነው። ይህ እየጠቆመ ነው አይደለም? ይህ ነው የሚለው በዮርዳኖስ መካከል የቆመው መድኃኔ ዓለም ቸሩን ነው፣ አንድያ ልጁን ነው አይደለም? እንደ ንስጥሮስ አባባል ቢሆን እግዚአብሔር ምን ማለት ነበረበት? በዚህ ውስጥ ያደረው ነው ልጄ ነው እንጂ መቼም እግዚአብሔር ስጋ ሊወልዱ አይችልም አይደለም? ስለዚህ በተዋሂዶ ይህ ነው አለ። ሌላ ምሳሌ ጌታ አይነ ስውሩን የተወለደውን ሲያበራው እትፍ አላለ፣ ጭቃ ቀባ አይደለም? ምራቁን አይደል ያዳነው? ንገሩኝ እንጂ ምራቅ ያድናል አያድንም አይደለም? መለኮት ምራቅ አለው? ንገሩኝ። ተዋሂዶ ያቺ ምራቅ አይኑ ያበራችው ያቺ ምራቅ የተዋሂዶ ምሳሌ ናት። እያችሁ መለኮት የተዋሃደው ኢየሱስ ክርስቶስ መድኃኒታችን ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ እና ዛሬ ትምህርት ኋላ ግን እመቤታችን ድንግል ማርያም ምን አለ? ታኦዶኮስ። ይሄ ማለት የእግዚአብሔር እናት። ይህንን በአጭር ሀተታ ላስረዳችሁና ልጨርስ። ድንግል ማርያም ውዳሴ ማርያም ስትደግሙ ምንድን ነው የምትሉ? ምንል ሰአሊ ለነ ቅድስት አይደለም ምንለው? ቅድስት ሆይ በደንብ ቅድስት ሆይ። ታዲያ ቅድስትን ሲተረጉሙ ቅድስት አለ ጽንዕት፣ ንጽሕት፣ ክብርት፣ ልዩ ሲል ነው አይደል? እስቲ ጽንዕት አለ ማን ነው? ቅድስት አለ በሉ እስቲ። ጽንዕት፣ ንጽሕት፣ ክብርት፣ ልዩ ሲል ነው። ቅድም ያልኳቸው ነው። ሌሎች እናቶችን ቅድስት ስንላቸው እንደ ድንግል ማርያም አይደለም። ለምን ቢሉ ቅድስት አለ ጽንዕት ሲል ነው። ሴቶች ሊጸኑ ይችላሉ። ኋላ ግን እድሜዋ ስትደርስ አንዲት ሴት ተፈቶ አለባት። ልማደ አንስት ይመጣል፣ መውለድ ይመጣል፣ ድንግልና ያው ካገባች ባታገባም እንኳ ድንግልና ልማደ አንስት ይመጣል፣ ይፈታል። ጽናት የለም ከድንግል ማርያም በቀር እስከ ዘላለም የጸና የለም። ጽንዕት በድንግልና፣ ስርጉት በቅድስና፣ አልባቲ ሙስና፣ ጥፋት ክፋት ያልተገኘባት በድንግልና የጸናች በቅድስና ያጌጠች። ስለዚህ ጽንዕት አላት። አንድም ይላሉ አባቶቻችን፣ አንድም በሉ እስቲ ቅድመ ጸኒስ፣ ጊዜ ጸኒስ፣ ድህረ ጸኒስ ድንግል ናት። በድንግልና የጸናች ናት። ገብቷቸዋል። አሁን ቅድመ ጸኒስስ ይሁን ሌላም ሰው ሊኖር ይችላል። ሳይጸንስ አንዲት ሴት ድንግል ትሆን ትችላለች። ጊዜ ጸኒስ ማለት በጸነሰች ጊዜ እንዴት ብሎ ድንግል መሆን ይቻላል? ድንግል ማርያም ግን ድንግል ናት። ድህረ ጸኒስ ከጸነሰች በኋላ ድንግል ናት። ቅድመ ወሊድ ሳትወልድ፣ ጊዜ ወሊድ በምትወልድ ጊዜ፣ ድህረ ወሊድ ከወለደች በኋላ እመቤታችን ምንድን ናት? ስለዚህ ጽንዕት ስንል እንዲህ ማለታችን ነው። ስለዚህ ነገር ቅዱስ ባስልዮስ ነገ ዓመታዊ በዓሉ የምናከብርለት ቅዱስ ባስልዮስ ምን ይላል? ደህና ዋላችሁ። ወትረ ድንግል ማርያም እመቤታችን በሉ እስቲ ዘላለማዊት ድንግል ናት። ይሄ ነው ሃይማኖታችን። የቅዱስ ባስልዮስ፣ የቅዱስ ቄርሎስ፣ የቅዱስ ዮሐንስ አፈወርቅ፣ የቅዱስ ጎርጎርዮስ፣ የቅዱስ አትናቴዎስ፣ የአባ ጊዮርጊስ፣ የቅዱስ ያሬድ እምነት ይሄ ነው። የሐዋርያት እምነት፣ የነቢያት፣ የቅዱሳን ሁሉ እምነታቸው ይሄ ነው። ዘላለማዊት ድንግል ናት። ወትረ ድንግል ማርያም። ቅድስት አለ ንጽሕት ሲል ነው። ሰው ከገቢር ከነቢብ ንጹሕ ሊሆን ይችላል አይደል? ሰው አፉን ሊከለክል ይችላል አይደል? እንዴት ዋላችሁ? ኃጢአት አልሰራም ብሎ ቅዱሳን ተከልክለዋል አይደለም? ክፉ አንናገርም ብሎ ድንጋይ ጎርሰዋል አይደለም? ልብ አይዘጋም። ከሐልዮ ማንም ሰው ንጹሕ መሆን አልተቻለውም ከድንግል ማርያም በቀር ከሐልዮ ኃጢአት። እመቤታችን ምን ይላታል? ንጽሕት ይላታል። ጽንዕት ብቻ ሳይሆን ንጽሕት ይላታል። ለዚያ ነው ድንግል ማርያም በነፍስ በስጋ በልቡና ንጽሕት ናት። ድንግል ማርያም ከገቢር ከነቢብ ከሐልዮ ኃጢአት ንጽሕት ናትና ቅድስት ሲላት ንጽሕት ሲላት ነው። ሌላ ምን ይላታል? ክብርት ይላታል። ደህና ዋላችሁ። ክቡራት የሚባሉ ብዙ ሴቶች አሉ። የእመቤታችን ምን ይላሉ አባቶቻችን? ሌሎች ሴቶችን ብናከብራቸው በመንፈሳዊ ነቢያትን፣ ሐዋርያትን፣ ጻድቃንን፣ ሰማዕታትን፣ ደናግል፣ መነኮሳትን፣ ጳጳሳትን፣ ሊቃነ ጳጳሳትን ወለዱልን ብለን በዓለማዊ ብናከብራቸው ጀግናውን፣ አርበኛውን፣ ወንዱን እናቱ ትውለደው ይባላል። እንደ ቴዎድሮስ ያለ፣ እንደ ምኒልክ ያለ። ደህና ዋላችሁ። ወይዘሮ እጅጋየሁ እናከብራቸዋለን አይደለም? ምኒልክን ስለወለዱ አይደል? የአጤ ቴዎድሮስ እናት ማን ነው የምትባል? እንዴት ዋላችሁ? አረ እንዴት ዋላችሁ? ደከማችሁ? ብዙዎቻችሁ ምህላ አትመጡም። እንዴት እንደሚደከማችሁ ይገርመኛል። ምህላ ብትመጡና በደከማችሁ ጥሩ ነበር። ሰማችኋል? ሰማችኋል? የአጤ ቴዎድሮስ እናት ማን ነው የምትባል? ስሟን ከነ አባቷ የሚነግረኝ ሰው እስኪ መጽሐፍ ምሸልመው። የመይሳው ካሳ እናት ማን ነው የምትባል? እዚህ ታዲያ ቆመ ጎንደር ቴዎድሮስ ምናምን ትላለህ። እናቱን እንኳን ማታውቅ ወይዘሮ በሉ አትጠገብ የወንድ ወሰን ታባቱን አያችሁት? አትጠገብ። አዎ በእውነት ወንድ ወልዳለች። እንግዲህ እሷን ጀግና ወለደች ብለን እናከብራታለን። የአቡነ ተክለ ሃይማኖት እናት ቅድስት እግዚአብሔር ጻድቁን ወለደች ብለን እናከብራት። የመጥምቁ ዮሐንስ እናት ቅድስት ኤልሳቤጥን ነቢዩን ወለደች እናከብራለን አይደል? ድንግል ማርያም እናከብራት። ማንን ወልዳልን ነው?
ይሄ ነው የቅዱስ ቄርሎስ ታኦዶኮስ ማለት። እሷን የምናከብራት ወላዲተ እግዚአብሔር፣ የእግዚአብሔር እናት ተብላ የምትከበር ሴት የለችም። የመጨረሻው ቅድስት አለ ልዩ ሲል ነው። ልዩነቷ ምንድን ነው ቢሉ እናትነት ከድንግልና፣ ድንግልና ከወተት፣ እመቤትነት ከአገልጋይነት አስተባብራ አስተካክላ የተገኘች እሷ ብቻ ናት። እናቱና ድንግል እዚህ ዓለም ላይ አለች? ንገሩኝ። ወደፊትም አትኖርም። ስለዚህ ድንግል ማርያም ልዩ ናት፣ ድንግልም እናትም። እሱ ብቻ አይደለም፣ እመቤትም አገልጋይም። ቅዱስ ኤፍሬም ድንግል ወለደቱ ለገባሪሃ ወውቱን ፈጠረ ወላዲቶ፣ እናቱን የፈጠረ የለም ፈጣሪዋን የወለደችም የለችም። ስለዚህ ድንግል ማርያም ፈጠራት ወለደችው። እናቱ እሱ አባቷ ነው። እግዚአብሔር ክርስቶስ ለኛ ምናችን ነው? እንዴት ዋላችሁ? ምናችን ነው? ክርስቶስ መድኃኔዓለም ለድንግል ማርያም አባቷ እኮ ነው። እንደ ፈጣሪነቱ አባቷ ነው፣ ደግሞ ልጇ ነው። ረቂቅ ምስጢር ነው። ስለዚህ ልዩ ናት። ያ ብቻ አይደለም። አንዲት ሴት ድንግል ከሆነች ከጡቷ ወተት ማውጣት አትችልም። ድንግል ማርያም ግን ሐሊበ ድንግልና ወይ የድንግልና ወተት አስገኝታለች። ድንግል ማርያም እመቤት ናት፣ ደግሞ አገልጋይ ናት። እና የአመቱ ለእግዚአብሔር ሁሉ ትላለች፣ የጌታ የሁሉ ጌታ አገልጋዩ ነኝ ባሪያው ነኝ ትላለች እመቤታችን። እና ይሄ ነው የድንግል ማርያም በረከቷ፣ ጣዕመ ፍቅሯ ይደርብን። እመቤታችን ወላዲተ አምላክ ወላዲተ እግዚአብሔር ሲል እምነቱን የገለጸ የቅዱስ ቄርሎስ እምነታቸውን የገለጹ የ200 ቅዱሳን ሊቃውንት በረከት ይደርብን ይደርብን። እንግዲህ በቀሪዎቹ ደቂቃዎች የሰባቱን የስምንቱን ቀን ቅዱሳን ዝክር እናውሳና እንጨርሳለን። ዛሬ 12 ከሆነ ዘንዳ በአራት ነው ተገናኝተን የነበረ በዕለተ ማክሰኞ። በአምስት ጻድቁ አቡነ አሮን። ስለ አቡነ አሮን አንዲት ነገር ልንገራችሁ። አቡነ አሮን መንክራዊ በልጅነታቸው ዲቁና ተቀበሉ። ምን ተቀበሉ? ተናገር። ኧረ በሞቴ ንገሩኝ። ዲቁና ተቀበሉ። ታዲያ ከልባቸው ያገለግላሉ። እንዳንተ እያሞረጠረጡ አይደለም። የዘመን ዲያቆናት ሴት አትቅረቡ። እኔ ነገረች ሁላችሁም ሴት አትቅረቡ። ኋላ ማግባት ሲያምራችሁ ያን ጊዜ ቀረቡ። ዝም ብለህ ንፍጥህን ሳትጠርግ ሴት ጋር ሱክ ሱክ አትበል። እውነቴን ነው። እኛ የሰነበትን በልጅነቴ እኔ ትልቅ ወንድሜ ሴት ሰላም ሲል በእጁ ታይቶ 11 ሲሚዛ ጀርባው ላይ ያልቆበታል። ግርፋት ማለት እንዲህ ሴት ሰላም ትላለህ። በተቃራኒው ገብቷቸዋል። እናንተም ዲያቆን አትቅረቡ፣ ጥሩ አይደለም። እዚህ ፊት አልነገርኳችሁ አታስታውሱም? የንታ ዲያቆናትን ሰብስቦ ሲያስተምር ይውላችሁ ሴቶች ጋር ስታወሩ ሶስት ጥንቃቄ አድርጉ። እንጃ ረስተውት ይሆናል። እኔ ግን ጭንቅላቴ ይዤዋለሁ የቀድሞ ምክራቸውን። አንደኛ ስታወሩ ብትቆሙም ብትቀመጡም ቢያንስ 1 ሜትር በመካከላችሁ ክፍተት ይኑር፣ አትቀራረቡ። ሁለተኛ ስታወሩ ፊት ለፊት አትሁኑ፣ ሰያፍ ተቀመጡ። አይን ላይን እየተያየ ታውቆ የለ ኋላ ጸላይ ሰናያት ባይን የሚገባ ክፉ ነው። ሶስተኛው የተዘጋ ቤት ውስጥ ወይም ገርበብ ያለ ቤት ውስጥ አታውሩ። ቤቱን በሩን መስኮቱን ክፍትፍት አድርገን ማውራት። አዎ የተዘጋ ቤት አደገኛ ነው ወንድሜ፣ የእውነቴን ገብታችኋል ዲያቆናት። ታዲያ አገልግሉ። አቡነ አሮን ሲያገለግሉ ፍህም ሊጭኑ ለማዕጠንት ሲሄዱ እሳት ሲያራገቡ ፍንጥር ብላ በላቻቸው። እንደዚያች መነኩሴ አላሉም። አንዲት መነኩሴ ምን አለች ይባላል? እሳቱ በላት፣ እርር ኩምትር አደረጋት። እንዲህ ይሄ ምድራዊ እሳት እኛን ጻድቃኖቹ እንዲያቃጥል ያ የሰማዩማ እኒያን ኃጥአኖች እንዲህ ሊያደርጋቸው ነው አለች ይባላል አይደል? አይ ጻድቃን እማይ እንዳቅምሻለም ያሉ ካህኑ ይባላል። እኛን ጻድቃኖቹን አቡነ አሮን ምን አሉ? ጌታዬ እቺ ከምድሩ እሳትም እኮ ፍንጣሪ ናት አይደለም? እቺ ፍንጣሪዋ እንዲያቃጥል እቺ ገሃነመ እሳት እንዴት ሊያደርገኝ ነው? ዓለም ሆይ አልፈልግሽም ብለው አቡነ በጸሎተ ሚካኤል ደብረ ጎል ሄዱ። ጋስጫ ማዶ በቃ መነኑ። እቺ ለምናኔ ፍንጣሪ እሳት የምናኔ ምክንያት ሆነች። ከዚያ በኋላ ገድላቸው ጽኑ ነው። ከአቡነ በጸሎት ሚካኤል ጋር ኑረዋል። ከነገስታቱ ጋር ታግለዋል። ስለ ሃይማኖታቸው ክብር ታግለዋል። ብዙ መከራ ተቀብለዋል። እንኳን ሌላ አቡነ አሮን ከሰማዕትነታቸው መካከል አንደኛው አቡነ አሮንን ሲገርፋቸው ኋላ መልአከ እግዚአብሔር አዘነላቸውና ምድር እንድትሰውራቸው አደረገ። ምድር ሰወረቻቸው።
በዚህ ምክንያት እሳቸውን ትተው መሬቱን ሲገርፉት ውለዋል ወታደሮች። ኋላ የሚያረጉት ቢያጡ የንጉሥ ወታደሮች ምን እንዳደረጉ ታውቃላችሁ? ምልሳቸውን አውልቀው ራቁታቸውን ሀፍረተ ስጋቸው እንዲታይ እነሳቸው ብቻ በመቶ የሚቆጠሩ ቅዱሳት አንስት ተከታዮቻቸውን ራቁት አደረጓቸው። እናቶቻችን አለቀሱ። ከመካከል ግን ሁለት ቅዱሳት አንስት ነበሩ። ምን አሉ? ስለ ክርስቶስ ፍቅር ራቁትነትን አናደንቀውም። ክርስቶስ መድኃኔዓለም ራቁቱን የተሰቀለልኝ እኛ ብንገልጠው ኃጢአት ነው። ሰዎች በአመፃ በግፍ ቢያደርጉት ግን ክብራችን ነው። ኋላ እንዲያውም አቡነ አሮን ምን አሉት ይባላል? ዘበተባቸው ንጉሱ። ይሄው ተዋረድክ ብሎ ሲላቸው ስማ እንጂ መጀመሪያ ለጌታዬ ፍቅር ነው። ሁለተኛው ነገር እንድታውቀው የሚያስፈልገው ከኔ ብቻ ያለ ከአንተ የሌለ ነገር የለም። አንተ ስለጋረድከው ነው እንጂ እኔን በአደባባይ አዋረድኩ ለምታሳየው አንተም ጋር አለ። ብርቅ ነገር አይደለም። ያን ሁሉ ችለዋል። ልጆቻቸውን ሁሉ በሰማዕትነት አሳልፈዋል። በበረሃ ሄደው በበሽታውም በምኑ ብዙ ስቃይተዋል። አሮን መንክራ አይደለም የሚባሉ አቡነ አሮን ገዳማቸው እንደምታውቁት ያው ፀሐይ ያስገባል፣ ዝናብ አያስገባም። ክፍቱ ጣራው ይሄ መንክራዊ ያሰኛቸዋል። እንግዲህ ደብረ ዳሬት አለ። አቡነ አሮን የመጀመሪያዋ የመቄቷ የማድዋ አንዲት ደብር ነበረቻቸው። ሁለት ገዳም ነው እንግዲህ አባቶቻችን ስለሱ ገድላቸው የሚናገረው። ጻድቁ አሮን ተሰደው ሲሄዱ አዋሽ ወንዝ ላይ ሲደርሱ የደቀ መዝሙራቸው ዳዊት ወንዝ በላው። 7 ዓመት ቆይተው ሲመለሱ አባታችን አቤት የኔ ዳዊት እኮ እዚህ ውስጥ ነው የገባችው አላቸው። መቋሚያውን አምጣው። ምን ልታደርገው አባላቸው። ዝም ብለህ ስጠኝማ ምድር አድረዋን አትበላም። መቋሚያ ስድድ አድርገው ይዘውት ወጡ እና እፍ ቢሉት ቡል አለ አቧራ ውሃ ውስጥ የቆየ ማለት 7 ዓመት ያት ቀለም አለ። ዳዊታቸውን እየደገሙ ሀገራቸው። አሮን መንክራዊ እሱ ብቻ አይደለም። መንገድ ሲሄዱ ፀሐይ አዘቀዘቀች። በአምላከ ኢያሱ ብዬሻለሁ ቁሚ ፀሐይን ያቆመ ስንት ድንቅ ነገር አለ። አሮን መንክራዊ በረከታቸው ይደረብን። ሌላኛው አቡነ መልክዓ ክርስቶስ የግሸቁ ናቸው። ደገኛው በነገራቸው ስለ አቡነ መልክዓ ክርስቶስ እዚህኛው ያለው በዚህኛው ያለው ገዳማቸው በወሎ ያለው ብቻ ሳይሆን ትግራይ ውስጥ ጸፍጸፍ ኪዳነ ምሕረት የምትባል አድዋ አለ። ከአድዋ ነበለት፣ ከነበለት ጸፍጸፍ ኪዳነ ምሕረት ትባላለች። ጸፍጸፍ ያሰኘው ጸፈጸፈ ታውቃላችሁ አይደለም? ጻድቁ እዚህ አርማጭሆ ነበሩ የተወሰነ ጊዜና ህዝቡ ትንሽ አስቀየማቸውና ረግመውት ሄዱ። ልክ አቡነ ዮሐንስ የሸዋን ሰው የመንዝ ሰውን ረግመውት እንደመጡት ማለት ነው። እና ረግመው በጣም አዝነው ሄዱ። ኋላ ዋልድባ ላይ ሲኖሩ ዋልድባ መኖር ሲፈልጉ ክፍልህ አይደለችም ዋልድባ ተባሉ። ከዚያ ሄደው ካረፉበት ላይ ዋልድባን ከመውደዳቸው የተነሳ በአህያ የገዳሙን አፈር ጭነው ወስደው እዚያ ላይ ጸፈጸፉት። በዚህ ምክንያት ጸፍጸፍ ተባለች ኪዳነ ምሕረት። ገዳማቸው በጣም ደገኛ ቦታ ናት። በጣም ከምንወዳቸው ታላላቅ ገዳሞቻችን መካከል አንዷ ናት። ዛሬ ያው እንጃ ምን ሁኔታ ላይ እንዳለች በዚህ መከራ ውስጥ አናውቅም። እና አቡነ መልክዓ ክርስቶስ ጅብ በልቶባቸው አህያቸውን ጅቡን ገዝተውታል የሚል ታሪክ እንሰማለን። አንዳንዶቹ አንበሳ ነው ይላሉ። በረከታቸው ይደረብን። እናታችን ቅድስት ሶፊያ ከልጆቿ አክሶስናና በርናባ ጋር፣ የዚያን ቀን ሰማዕቱ ቅዱስ ማማስ፣ የመጨረሻ ለዛን ቀን ማጠቃለያ የምናደርገው አባታችንን አጼ ልብነ ድንግልን ነው። የኢትዮጵያ ንጉሠ ነገሥት ሃይማኖቱ የቀና ምግባሩ የጸና ነገር ግን ሰው ነውና እሱም መኳንንቱን በፈጠሩት ስህተት ግራኝ አህመድ መጥቶ ኢትዮጵያን አጠፋት። ኋላ ተጸጸቱ። 5 ድርሳናትን ደርሰው አልቅሰው ለምነው ከእመቤታችን ዘንድ ተነጋግረው ንስሐ ገብተው በእንባ ደብረ ዳሞ ላይ መስከረም 5 በ1533 ዓመተ ምህረት አርፈው በማግስቱ መስከረም 6 አጼ ገላውዴዎስ ልጃቸው ነግሶ ግራኝ አህመድን ዋጋውን ሰጥቶ ቀጥቶታል። ሀገር ወደ ነበረችበት እንድትመለስ ተደርጓል። ያ ዘመን የመከራ ዘመን ነው። ለብቻ ራሱን ችሎ ነው የምንተርከው። ግን የጻድቁ በረከት ይደርብን። እኒህ ንጉሠ ነገሥት ጻድቅ ናቸው። በኢትዮጵያ ቤተክርስቲያን ታሪክ ውስጥ ትልቅ ስፍራ ያላቸው። ቅድም ከእመቤታችን ጋር ተያይዞ ስነግራችሁ ማለት ነገስታትን ጻድቃን የምንልበት መስፈርት እንደ ሰማዕታት አይደለም። ገብታችኋል? እንዴት ዋላችሁ? ኧረ እንዴት ዋላችሁ? ሰማዕታት ሰማዕታት የሚባሉ በተቀበሉት መከራ ነው አይደለም? ጻድቃን የሚባሉት የራሳቸው መስፈርት አለ። ነገስታትም ጻድቃን የምንላቸው የራሱ መስፈርት አለው። አቡነ አጼ ዘርዓ ያዕቆብን ወይ አጼ ልብነ ድንግልን ከአቡነ ተክለ ሃይማኖት ጋር ማነጻጸር የተገባ ነገር አይደለም። ለሁለቱ የሚለኩበት መስፈርት የተለየ ነው። ይህ ማወቅ አለባቸው። ሰባኪና ምዕመን እኩል ነው የሚሰፈሩት አይደለም። እና እሱን ልናስተውለው ይገባል። ለዚያ ነው በረከታቸውን የምንሻው። በዚህ እንግታ። በ6 ቅድም እንዳልኳችሁ ቅዱስ ገላውዲዮስ የነገሰበት ነው። ታላቁ ነቢይ ልዑለ ቃል ኢሳይያስ ዓመታዊ የዕረፍት በዓሉ ነው።
እናታችን ቅድስት ሰብልትንያ ዓመታዊ በዓሏ ነው። ሌሎች ቅዱሳንም ነበሩ። በ7 አባ ሳዊሪያኖስ፣ አባ ዲዮስቆሮስ፣ ቅድስት ኤልሳቤጥ፣ ቅድስት ሐና፣ አጋቶን ጴጥሮስ፣ ዮሐንስ አሞን ከቅድስት ራፊቃ ጋር ሰማዕታቱ ዓመታዊ በዓላቸው ነበር። መናኔ መንግስት ተክለ ሃይማኖትም ዕረፍታቸው ነው። በ8 ሊቀ ነቢያት ቅዱስ ሙሴ፣ ካህኑ ቅዱስ ዘካርያስ። ትምህርት አልነበረንም የዛን ቀን አይደል? የኦንላይን ስብከት ነበረው። ግን ጥቂት ጥቂት ለማንሳት ሞክረናል። እናነሳዋለን በሚቀጥለው እሑድ ጉባኤያችን ላይ። ቅዱስ ሙሴ፣ ቅዱስ ዘካርያስ፣ ቅዱስ አሮን፣ ቅዱስ ዲማዲዮስ እና ቅዱስ ቂርቆስ ገዳማዊ ዓመታዊ በዓላቸው ነበረ። የቃና ዘገሊላዎቹ ዮስጦስ እና አብርስቅላም ዓመታዊ በዓላቸው ነው። በ9 አባ ቢሶራ፣ ቅዱስ ፋሲለደስ ሰማዕቱ ልደቱ፣ የማህበሩ ሰማዕታት በዓል፣ የቅዱስ ሚካኤል ዓመታዊ በዓል፣ ንጉሱ ቅዱስ ያሳይ ዓመታዊ በዓሉ ተከብሮለታል። በ10 የእመቤታችን የድንግል ማርያም ዓመታዊ የስዕል በዓል ልደቷ፣ ኢያቄም ወሐና፣ አባ መቃሪዎስ፣ ጻድቁ ግርማ ስሉስ፣ ወንጌላዊ ቅዱስ ሉቃስ፣ ቅድስት መጥሮንያ፣ ቅድስት አትናስያ፣ ንግስተ ሳባ፣ ቅድስት ዮዲት ጠባብ። እዛ ስለምተርከው አሁን ስለመሸ ዝም ብዬ እያለፍኩ ነው። ዓመታዊ የመስቀል በዓል ነበር። ምን ይባላል? ተቀጸል ጽጌ ወይም ደግሞ አጼ መስቀል ይባላል። በ11 ሰማዕቱ ቅዱስ ፋሲለደስ ከማህበርተኞቹ ጋር፣ ሰማዕቷ ቅድስት በነፍዝዝ፣ እናታችን ንጽሕት ታኦድራ ትዕግስተኛዋ፣ አባታችን ቅዱስ ቆርኔሌዎስ ሐዋርያ ብእሲ ጻድቅ ደገኛው ሰው እና ሶስቱ የእስና ገበሬዎች ሱርስ፣ አጤኪዮስና መስተሃድራ። ዛሬ ከ200 ቅዱሳን ሊቃውንት ከቅዱስ ቄርሎስና ከጻድቅ ቴዎዶሲዎስ ባሻገር ኢያቄም ወሐና፣ ቅዱስ እስጢፋኖስ፣ እነ አፍላሆስ፣ እነ ሊዮራስ፣ እነ ባሌኒኮስ፣ ልዑለ ቃል ኢሳይያስ ከቅዱስ ሚካኤል ጋር ይከበራል። ነገ ደገኛ በዓል ቅዱስ ባስልዮስ ሐሙስ ነው አይደለም? ኧረ እንዴት ዋላችሁ? ሐሙስ አይደለም? ቅዱስ ባስልዮስ የትኛው? ዘቂሳርያ። ባስልዮስ ዘቂሳርያ። ለምን? ባስልዮስ ዘአንጾኪያ ስላለ ትልቅ ድንቅ ስራ የሰራበት ዓመታዊ እና አባ ይስሐቅ ባይታዊ። በ14 አቡነ ያሳይ ዘመንዳባ፣ የመንዳባ አቡነ ያሳይ። አፌ አያርፍምና አንዲት ነገር ልንቀፍ ትንሽ ሰዓት ስላለችኝ። ዕዳ ገብተናል። በእውነቱ ታስታውሱ ከሆነ አምና እዚህ አባጃሌ ሰዎች የምንኩስና አገልግሎት እንሰጣለን ብለው ለጥፎ በጣም በጣም የማይገቡ ቃላት ሁሉ ተጠቅሜ ተሳደብኩኝ፣ ወይም ደግሞ ዘለፋ ተናገርኩ። ዘንድሮ ልዩ ልዩ አገልግሎት እንሰጣለን ብለው ቀየሩት። እኔ አንዲት ቤተክርስቲያን እንዴት ልዩ ልዩ አገልግሎት እሰጣለሁ? አሁን ይህንኑ ቃል የመንዳባ ሰዎች ለጥፎታል። ነጋዴ ሸቃጭ ናችሁ በሏቸው። እሺ ስትሄዱ ሄዳችሁ ያዛ ያለው ለፍላፊው ከፈለጋችሁ ተሳዳቢው ሸቃጭ ናችሁ ብሏችኋል በሏቸው። እዛ ላለው ኮሚቴዎቹ ነውር አይደለም። ሰውን እኮ ማንዳባ እንዲሄድ የሚፈልጉት በረከት እንዲያገኝ አይደለም፣ ሸቀጥ ነው ለገበያቸው። እኔ አዝናለሁ በጣም። ምን አለ ስርዓት ቢይዙ። አሁን የገዳም አባቶች እንዲህ ያደርጋሉ። አይታችሁት ከሆነ ማስታወቂያው በየቤተ ክርስቲያኑ ተለጥፏል አይደል? አላያችሁትም? ሰበካ ጉባኤዎች፣ መዘምራን፣ ዲያቆናት፣ ካህናት ነው። ይሄ ሁሉ ዝርዝር ምንድን ነው? ደህና ዋላችሁ? ኧረ እንዴት ዋላችሁ? ምዕመን ክርስቲያን ነው አይደለም? ካህኑስ ህዝበ ክርስቲያን አይበቃም? ሰበካ ጉባኤዎች ምናምን ምናምን የተለያዩ መንፈሳዊ አገልግሎቶች እንሰጣለን። ቤተክርስቲያን ምን እየሆነች ነች? መጀመሪያ የከተማው ቤተክርስቲያን ነበር ለአባጃሌዎች እንዲህ ሲያደርጉ ነበር ሸቀጥ። ምክንያቱም ለአባጃሌ ተክለ ሃይማኖት ቤተክርስቲያን ምንኩስና ሸቀጥ ነው፣ ገበያ ነው። እኔ ይህን ስናገር ስቅቅ አይለኝም። ብትፈልግ ኮረንቲ ያዝ፣ አስተዳዳሪው ይምጣ፣ ማንም ይምጣ፣ እንኳን ሌላ አልኳችሁ አባታችን አባ ገብረ ኪዳንን እንኳ እስከ ማዘን ደርሻለሁ። እንዴት እሳቸው ተቀምጠው እዛ እንደዛ ይደረጋል እስከ ማለት ደርሻለሁ። ለምን ከቤተክርስቲያን በላይ አለ? ማንም ከቤተክርስቲያን በላይ አይደለም። የሰው መመንኮስ አይደለም የሚያሳስባቸው፣ ከሚመነኩሰው ከእያንዳንዱ ሰው የሚያስከፍሉት ገንዘብ ነው የሚያሳስባቸው። ምክንያቱም በነጻ አትመነኩስም፣ ትከፍላታለህ የግድ። ሰዎች አሁን ደግሞ ይሄ ሸቀጥ ቤተክርስቲያን ልዩ ልዩ አገልግሎት እንሰጣለን ብሎ ማስታወቂያ ቤተክርስቲያን፣ አሁን ደግሞ ገዳም፣ አሁን የገዳም ነው። አሁን አቡነ ያሳይ ቢሰሙ ምን ይላሉ? ወራዳነት እኮ ነው። አዝናለሁ በጣም።
መነኮሳት ሲጀምር የዓለም ሰው ኑ ወደ ገዳም ተብሎ ደብዳቤ ይጻፋል። እንዴት ዋላችሁ? መነኩሴ ከተማ ቢመጣ ውርደቱ ነው አይደለም? የዓለም ሰው ከተማ ምን ሊያደርግ፣ የዓለም ሰው ገዳም ምን ሊያደርግ ይሄዳል? ልዩ ጉዳይ ከሌለው በቀር እኔ መንዳባ ገዳም ነው አይደለም? እንዴት ዋላችሁ? ገዳም ነው አይደለም? ታዲያ ይሄ ሁሉ ጥቁር ራስ እዛ እንዲሄድ የሚፈልጉት ለምንድን ነው? መንዳባ ሄዳችሁ ታውቃላችሁ? አታውቁም? እስኪ ሄዳችሁ የምታውቁ አንድ ጊዜ ከሄዳችሁ አንድ ገዳም በቂ ነው። ከዛ በላይ አትሄዱ። ምን ፍለጋ ነው የምትሄዱት? እንዴት ዋላችሁ? ምን ፍለጋ ነው የምትሄዱት? በረከት። እዚሁ ነው መጫወቻ ያደረከው በረከት እዛ እንዴት ብለን የምታገኘው? ለገዳሙ የሚገባ ሰውነት አለ። የጻድቁን ነገር እዚህ ተቀምጠ እስኪ 5 10 ነዳይ አብላ ስላወነ ያሳይ ብለህ ገዳሙ ከምትሄደው 10 እጥፍ በረከት ታገኛለህ። ገዳሙን የመርገጥ ቃል ኪዳን ነው፣ አንዴ ነው። 40 ጊዜ ስለረገጥከው 40 ቃል ኪዳን እጥፍ አይሰጥህም። እንዴት ዋላችሁ? መርገጥ ስንት ጊዜ ነው? በቃ አለቀ። እኔ አዝናለሁኝ፣ ደጋግሜ ተናግራለሁ። ገዳም ገዳም አትበሉ፣ ስርዓት ያዙ። ምናኔ ካልፈለጋችሁ ገዳም ምን ልታደርግ ትሄዳለህ? ለቃል ኪዳን አንድ ጊዜ ሄድ። ብትችል ደግሞ ይሄ ጉዞ ምናምን እያልክ አትግተልተልብኝ፣ ብቻ ሄድ ከሄድክ። እኔ ገዳም በጉዞ አልሄድም። ምን ልታገኝ ውርደት ልንገራችሁ፣ ገዳም ከሚሄደው ሰው አብዛኛው ሰው መቅሰፍት ለብሶ ነው የሚመጣ አይምሰልህ። እዚህ ብሎ ለሸቀጡ ኑ ቃል ኪዳን ተሳትፈ እንደሚል አይመስልህ። መነኩሴ ስለሰበከህ አይደለም፣ ማንም ስለሰበከህ አይደለም። እውነቱን ማየት የሚችሉ አባቶችን ማግኘት ከቻልክ እሱ ነው ዋናው ነገር። አዝናለሁ እኔ። ንገሯቸው፣ የምትሄዱ ካላችሁ ንገሯቸው፣ ነውር ነው በሏቸው። ደግሞ መድረክ ላይ የሚነገሩ አለበቃ ብሎ ከማስታወቂያ አልፎ ልዩ ልዩ መንፈሳዊ አገልግሎቶች እንሰጣለን። ምክንያቱም ስትሄዱ ገንዘብ ይዛችሁ ነው የምትሄዱት። ያ ይገኛል ገንዘብ ፍለጋ። አሁን ሀብታም እኮ ነው ደግሞ ገዳም። አዝናለሁኝ እኔ ዛሬ ጻድቁ አቡነ ያሳይ በእውነት እኔን ኃጢአተኛውን ገብረ መድኅን ይቅር ይበሉኝ። ኃጢአቴን ነው እንጂ አነጋገሬ እንደሚያስደስታቸው አውቃለሁ። እርግጠኛ ነኝ። ለዚህ ያለ ጻድቁ ፈቃድ አልናገረውም ማልነግራችሁ፣ ኃጢአቴ ግን ያስቀይማቸዋል። በ14 ጻድቁን ሄዳችሁ የማታውቁ ካላችሁ ሄዳችሁ በረከት ተቀበሉ። ድጋሚ እኔ አትሂዱ እያልኩ እየከለከልኩ አይደለም። የእኔ ትምህርት ግን ነው። አንዴ ከድክ ይበቃል። ያልሄዳችሁ ካላችሁ መሄድ ትችላላችሁ። እሱ የእናንተ ፍላጎት ነው። ግን እኔ የምመክርህ እዛ ሄደህ ምን የምትፈጥረው ነገር የለም። እዚሁ ነህ፣ በጻድቁ ስም ዘክር። ከነገረ ቀደም እንዴት ዋላችሁ? እስኪ አቡነ ያሳይ ሄድን ማንዳባ ሄደን እናውቃለን የምትል እጃችሁን አውጡልኝ። አሁን ድጋሚ በሉ፣ ቅድም ያወጣችሁ በደንብ አውጡት። እስኪ ከእናንተ መካከል ድምፅ ማግባት ልስጠው የአቡነ ያሳይን ታሪክ መጥቶ የሚተርክልኝ ሰው አለ? ሙሉ ታሪካቸው። ታዲያ ሄዳችሁ ምንድን ነው ይዛችሁ የመጣችሁ? ጣና ዋኝተን ለመምጣት አናውቅም፣ አላየኋችሁም? አብዛኛው ሰው ጣና ቂርቆስ ክርስቶስ ሰምራና አቡነ ያሳይ የሚሄድ ለመዋኘት አይደለም። ጣና ባይሮ ነው ይበላል። ኋላ ገሃነመ እሳቱ ነው የሚጠብቅህ። አዝናለሁ። ለምን እንደመበሳጭ ትረዳላችሁ። ቤተክርስቲያን ከዚህ በላይ መወረድ አለባት? ሸቀጥ ገበያ ትሆን ያሳፍራል። ጻድቁን እናክብር አቡነ ያሳይን የዚያን ቀን። ሌላኛው አባ አጋቶን ዘአምድ ዴግና ቀሲስ በዓላቸው ነው። በ15 ሊቀ ሰማዕታት ወቀዳሜ ሰማዕት ቅዱስ እስጢፋኖስ፣ ይቅርታ ቀዳሜ ሰማዕት ወሊቀ ዲያቆናት ቅዱስ እስጢፋኖስ፣ ቤተክርስቲያኑን ታውቁታላችሁ፣ ደብረ ምጥማቅ ነው ያለው። የዛኑ ቀን አቡነ ገብረ ማርያም ዘደብረ ሐንታ ማሕሌተ ጽጌን እኩሌታውን የደረሱት አባት ጻድቁ አቡነ ገብረ ማርያም የደብረ ሐንታው ዓመታዊ በዓላቸው ነው በ15 ከቅዱስ እስጢፋኖስ ጋር። አቡነ ጴጥሮስ ጻድቁም ዓመታዊ በዓል። በ16 ቅድስት ኢየሩሳሌም ናት። አባ አጋቶን ባህታዊ ዓመታዊ በዓላቸው ነው። ቅዱስ ጦቢት ጦቢያ ሳራ ዓመታዊ በዓላቸው። በ17 ዕፀ መስቀል ነው። እናታችን ቅድስት ታኦግንስጣ ንግሥት ጻድቃን ከዕፀ መስቀሉ ጋር በ17 የምናከብራቸው ቅዱሳን ናቸው። ሌሎች በዓላትም አሉ። እነ ቅዱስ አውዶኪስ በ18 ከዚህ በፊት እንደነገርኳችሁ 20 በዓል ነው ያለው በዓመት ውስጥ፣ መስከረም 18ን የሚያክል የለም። ዋና ዋናዎቹን ግን ያው እንድትይዙ አቡነ ኤዎስጣቴዎስ ይኸው ቤተክርስቲያናቸው ታቦት ይወጣል ይታወዳል። ቀበሌ 1 ላይ ዳረገንዳ ኤዎስጣቴዎስ፣ አባታችን አኖሬዎስ ጻድቁ ታላቁ የአቡነ ተክለ ሃይማኖት ደቀ መዝሙር፣ ማር ያዕቆብ የግብፁ ታላቁ አባ ያዕቆብ ግብፃዊ፣ ካልዕ ቅዱስ መርቆሬዎስ ሰማዕቱ ሁለተኛው መርቆሬዎስ የሚባለው፣ እናታችን ንግሥት እሌኒ ዓመታዊ በዓሏ ነው። ሐዋርያው ቅዱስ ቶማስ ዓመታዊ በዓሉ ነው። ሌሎች ብዙ ቅዱሳን አሉ፣ ዕፀ መስቀሉን ጨምሮ የዚያን ቀን የሚከበሩ። እሱን የሚቀጥለው ሳምንት ስንመጣ የምናወሳቸው ነው የሚሆነው። በ19 ዛሬ 12 ነው አይደለም? በ19 የምንገናኘው በታላቁ ሊቅ በሰማዕቱ በቅዱስ ጎርጎርዮስ ዘአርማንያ ዓመታዊ በዓል የዚያኑ ቀን ቂርቆስ ገዳማዊንና እናታችን ቅድስት ሮማነ ወርቅን አክብረን ነው። እግዚአብሔር አምላካችን የዚያ ሰው ይበለን። ከእመቤታችን ድንግል ማርያም ጣዕመ ፍቅሯን ከቅዱሳን ስማቸውን ከጠራናቸውም ካልጠራናቸውም ጸጋ በረከት ያሳትፈን። በያለንበት ለጸሎት እንነሳ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ፣ አመ ዳግም ምጽአቱ ኢያስተኀፍረነ፣ ለሰብሖተ ስሙ ያንቅሀነ፣ ወበአምልኮቱ ያጽንዐነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኵሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኵሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት እስመ ለዓለም ምሕረቱ። ነሀብ ሎቱ ስብሐተ ወአኰቴተ ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኰት ወይሰባሕ ስሙ ለእግዚአብሔር ወትረ በኵሉ ጊዜ ወበኵሉ ሰዓት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ወለዓለመ ዓለም። አውሎግሶን፣ አውሎግሶን፣ አውሎግሶን በእንተ አብ ወወልድ ወመንፈስ ቅዱስ። አቀበት ለወጡ ቁልቁለት ለወረዱ እርጥብ ለጤሰባቸው ደረቅ ለነደደባቸው ለረዱ ለተራዱ ለዘከሩ ላዘከሩ ስመ እግዚአብሔር ስመ ማርያም ድንግል ስመ ቅዱሳን ለጠሩ ሁሉ እግዚአብሔር አስበ ቅዱሳን ይሰብልን። ጸሎተ እግዝእትነ ማርያም እንበል። ሰላም ለኪ እንዘ ንሰግድ ንብለኪ ንግሥተ አድኅኖ ማርያም እምነ ናስተበቍዐኪ ማርያናዊት ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ። እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኵሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ ኅሊና ልቦሙ። ነሠቶሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን ወአጽገቦሙ በረከቱ ለርኁባን ወፈነዎሙ ዕራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ባርክነ ቀድስነ አንጽሕነ እግዝእትነ ፍትሕነ እማእሰሪሁ ለሰይጣን እሙ ለመድኅን ወለተ ብርሃን። ኦ መዝገበ በረከት መዝገበ ቅድሳት መዝገበ ንጽሕ መዝገበ ርኅራኄ መዝገበ የዋሃት ባርክነ በእዴኪ በከመ ባረክኪዮ ለኤፍሬም ፍቁርኪ በበረከተ ወልድኪ ወአቡሁ ወመንፈስ ቅዱስ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ለዓለመ ዓለም። ሰላም ለአብ ዘእምቅድመ ዓለም ነጋሢ፣ ለወልድ ሰላም ሥጋ ማርያም ለባሲ፣ ለመንፈስ ቅዱስ ሰላም ኃጢአተ ዓለም ደምሳሲ፣ ኃይልየ ሥላሴ ወጸወንየ ሥላሴ በስመ ሥላሴ እቀጠቅጥ ከይሴ። ኦ ሚካኤል ኦ ሚካኤል ኦ መተንብል ካህነ አርያም ትሰመይ ቢጸ ሱራፌል ዘእምርኡሳን ርኡስ ወዘእምልዑላን ልዑል ጊዜ ጸዋዕናከ ቅረበነ በምሕረት ወሣህል። ሰላም ለክሙ እንጦንስ ወመቃርስ አቢብ ሲኖዳ ገብረ መንፈስ ቅዱስ ለባርኮትነ ውስተ ጽርሐ ዛቲ መቅደስ ተክለ ሃይማኖት አኖሬዎስ ኤዎስጣቴዎስ ሳሙኤል ተክለ አልፋ በምኑዳ ኪሮስ ነዓ ኀቤየ ዳዊት ንጉሠ እስራኤል በዓለ መዝሙር ሠናይ ወጥዑመ ቃል ታለብወኒ ነገረ ወፍካሬ ኵሉ አምሳል ከመ እሰብሖ ለእግዚአብሔር ልዑል ወከመ እወድሳ ለማርያም ድንግል እንዘ እጸርሕ ወእብል ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ። ሰአሊ ለነ ቅድስት። ጸሎታ ለማርያም ወስእለታ ያድኅነነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሕዝበ ክርስቲያን ለነፍሳተ ሙታን ለመካናቲነ ደብረ መድኃኒት ወመንበረ መንግሥት ወደብረ ገነት ለቤተ ክርስቲያን ቅድስት ወለሀገሪትነ ኢትዮጵያ ለአግብርታ ወለአእማታ ይኩነነ ከመ ወልታ። በጸሎትሽ ወበስእለትሽ ለአበው ንጹሐን ለቅዱስ ኤፍሬም፣ ለአባ ሕርያቆስ፣ ለአባ ጊዮርጊስ፣ ለአባ ሳሙኤል፣ ለቅዱስ ደቅስዮስ፣ ለያሬድ ማሕሌታዊ፣ ለአባ ኪሮስ፣ ለአባ መብዓ ጽዮን፣ ለአቡነ ዘርዓ ያዕቆብ፣ ለብፁዕ ገብረ ክርስቶስ፣ ለቅዱስ ዮሐንስ አፈወርቅ፣ ለአባ ጽጌ ድንግል፣ ለአባ ዮሐንስ ዘደማስቆ፣ ለአባ ሳሙኤል ዘደብረ ቀለሞን፣ ለቅዱስ ዮሐንስ ወልደ ነጎድጓድ፣ ለቅዱስ ቄርሎስ አምደ ሃይማኖት፣ ለ200 ቅዱሳን ጳጳሳት፣ ለንጹሐን ሐዋርያት የተለመንሽ ድንግል እመቤታችን ለእኛም ተለመኚን።
ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ፍቅርሽን መዓዛሽን በልቦናችን ሳይልን አሳድሪልን። የቸርነት ባለቤት ቸሩ መድኃኔ ዓለም ሀገራችንን ቅድስት ቤተ ክርስቲያንን በቸርነቱ እንዲጠብቅልን ከእመቤታችን ጣዕመ ፍቅሯን ከንጹሐን በረከት እንዲያሳድርብን የአባቶቻችንን ሃይማኖት በእኛ ልቦና እንዲያሰርጽልን ሰላሙን፣ ምሕረቱን፣ ፍቅሩን፣ አንድነቱን እንዲሰጠን ፍጻሜያችን እንዲያሳምርልን የሰላም ጌታ በኃይለ መስቀሉ እንዲጠብቀን የንጹሐን ክብር እንዲያሳድርብን ለጸሎት በቆማችሁ ጊዜ አስቡን አትርሱን ያሉንን ሁሉ በየስማቸው እንዲያስብል ይልቁኑ በመከራ ያሉ ወገኖቻችን ወልደ ጻድቅን አጸደ ማርያምን፣ ገብረ ሚካኤልን፣ ገብረ እግዚአብሔር ሌሎቹንም ሁሉ በቸርነቱ እንዲያስብልን ሙታን እንዲምርልን ዘመኑን የሰላም የምሕረት እንዲያደርግልን ከብርሃነ መስቀሉ በሰላም እንዲያደርሰን ሰላም የዋለን ቸሩ መድኃኔ ዓለም በይቅርታው ሰላም እንዲያሳድረን ቅዱስ ስሙን እንደ ቸርነት ብለን እንጥራ። ከፊት ወደቅ ከፊት ወደቅ ከፊት ወድቄ ስለምን አንተን ስማጸን አንተን መውደቄን ተመልከት አምላከ ብርሃን አምላከ ሰላም አሁን ትባርክ ዘንድ ጉባኤያችንን ጸሎታችንን ጌታ ሆይ ላክልን መንፈስ ቅዱስን ድንግል ማርያምን አሁን ትጠብቅ ዘንድ ሀገራችንን ሃይማኖታችንን ጌታ ሆይ ላክልን ቅዱስ ሚካኤል ቅዱስ ገብርኤል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት ምግባችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉንን፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ ቡርክት ነሽ፣ የማኅፀንሽም ፍሬ ቡሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታና ምሕረትን ለምኝልን ኃጢአታችንን ይቅር ይለን ዘንድ ለዘላለሙ አሜን። ክብር ምስጋና ይሁን አንድ አምላክ ለሆነ ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ።
ጉዞ 15 ነው እና እነዛ አምስቱ ስድስቱ ገዳማት ደረሰኝ ጨምሮ ይጎበኛል። ይኸው ትኬት።
እሺ፣ ለጸሎት ስለነበረን ጊዜ ቅዱስ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ እዚህ የመስከረም በኋላ ትንሽ እንቸገራለን፣ መዓልቱ እየቀነሰ ስለሚሄድ እንግዲህ 20 ጉዳይ ነው። ግን እንደምታዩት ድግዝግዝ ብሏል፣ ያስፈራል ትንሽና ለእህቶቻችን ማለት ነው። ግን ጥሩ ሰዓት የጨረስን ይመስለኛል። አንዲት አጭር ብቻ መልእክት ነው ያለችው። ቅድም ያው ስቆጣ ቆይቼ አሁንም የዚህ አይነት መልእክት ነው የመጣው። ዞሮ ዞሮ ግን ይሄው ሰንበት ትምህርት ቤቱ 64ኛ ዓመት የምስረታ በዓሉን ሲያከብር ለምን ወንድሞቻችን ወደ ጣና ገዳማት አንወስድም ብለው ይኸው ማስታወቂያ ይዘው መጥተዋል። ወደ አምስት ገዳማት እንጎበኛለን በዚሁ መስመር አንድ አባን ጨምሮ በ15፣ እነዛኞቹ ያሉት በ14፣ እነዚህኞቹ ደግሞ በ15 ነው። 275 ብር ካላችሁ መሄድ ትችላላችሁ። መታወቂያ መያዝ እንዳትረሱ። 150 ብር፣ 150 ብር የመጽሐፍ ነው ለካ። እሺ፣ ለሁሉም ጉዞ 64ኛ ዓመት ክብረ በዓል ሲከበር እንደ አማራጭ ነው። ልጆች አሉ ያዘጋጃችሁ እዩትና እንደኔ ሰው የሚሄድ ሰው ልቦና የተነሳሳ ካለ እንደ እግዚአብሔር ፈቃድ ይሁን። ከዛ ውጭ ግን ሌሎች ብዙ መንገዶች አሉ። እኛ እድሜ ልካችን ያው የዚህን ሰንበት ትምህርት ቤት በዓል ስናከብር ስለምንኖር አለንበት። ለሁሉም ብቻ ወደ አምስት ገዳማት ጎርጎራ ገዳማት አካባቢ መሄድ የምትሹ 275 ብር ነው። ደርሶ መልስ ነው። በ15 ቅዳሜ ይሏቸዋል። ማስታወሻ ብቻ እንዴት ልስጣችሁ ከይቅርታ ጋር። መስቀል ደርሷል። በዓለ መስቀል ያለንበትን ሁኔታ ስለምታውቁ ወጣቶች ወንድሞቻችን፣ በዙሪያችሁ ያሉ ወንድሞችን የምትነግራቸውን ያክል ንገሯቸው። አንደኛ በዓሉ እግዚአብሔር እንደሚወደው ነው ይከበር። ሁለተኛ ነገር ስለ ጸጥታው አስፈላጊው ጥንቃቄ እንዲደረግ አሁን ወጣቶች ምክክር ላይ ናቸው እና እንዳታስቸግሩ፣ ፍተሻም ሌላም የሚሏችሁን ሁሉ ማድረግ ነው። ተመለስ ካሉ እንኳን መመለስ ነው። በቃ ተባበሩ፣ እንኳን የማይሉትን ብዬ ነው። ስለዚህ ራሳችን ሁላችን ለበዓላችን አንደኛ እግዚአብሔር እንደሚወደው፣ ሁለተኛ ደህንነታችን የተጠበቀ እንዲሆን፣ ምክንያቱም በመስቀሉ ራሳችንን ላጋንንት አንሰዋ። ለመስቀሉ ክብር እንደሚገባ ቲሸርት ምናምን አይደለም። ነጭ ልበስ፣ ከሌለህ ነጠላ ልበስ፣ አትዝለል፣ አትጨፍር። ምንም የሚያስጨፍር ነገር የለም። የለቅሶ ዘመን ነው። ምህላ ይደረሳል። እዚያው ላይ ምህላውን አድርስ፣ ኪዳኑን አድርስ፣ ሌሎቹንም ምልጣኑን ምኑንም ስማ። በቃ ከዛ በኋላ በክብር ወደ ቤት ትመለሳለህ። ይህን ነገር ለወንድሞቻችን ንገሩ፣ ተባበሩ። የተደራጁ ልጆች አሉ፣ ሰላም አድርጎ ለማስከበር ከሀገረ ስብከቱ ጋር። ስለዚህ እነሱ እንዳታስቸግሩ አደራ እላችኋለሁ። በተረፈ ራሳችንን ጠብቀን ስርዓቱን ይዘን እንድናከብር ቸሩ መድኃኔዓለም በመስቀሉ የምንጎዳ ሳይሆን የምንጠቀም ያደርገን። አታስተውሉትም እንጂ አንዲት መልካም ምርቃት ልመርቃችሁ። እግዚአብሔር አምላካችን አውደ ዓመትን ተከትሎ ከሚመጣ መከራ ይሰውረን። ለምን እንደምል የሚገባው ይገባዋል። ሌላ ነገር ሳይሆን የቤተ ክርስቲያን አውደ ዓመትን እንደ እግዚአብሔር ሆነ ካላልከው ቀጥሎ የሚመጣውን ታውቀዋለህ። ስለዚህ መጠንቀቅ፣ መንፈሳዊ መሆን፣ አራት ነጥብ። ለሁሉም ይመቻል። ይህንን ስታደርግ ለእግዚአብሔር ትመቻለህ፣ ለሰውም ትመቻለህ። እናችን ያደራ ቃል ነው የምናገረው። የሳምንት ሰው ይበለን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን። እሺ፣ አሜን። ጸጋ ነሣእነ ወሕይወተ ረከብነ፣ ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ። ኪያከ እግዚኦ ነአኵት ወንሴብሐከ እግዚአብሔር፣ ኪያከ እግዚኦ ንሴብሐከ እግዚአብሔር። ጸጋን ተቀበል ሕይወትንም አገኘን። ጸጋን ተቀበል ሕይወትንም አገኘን። በመስቀሉ ኃይል ለኢየሱስ ክርስቶስ፣ በመስቀሉ ኃይል፣ በመስቀሉ ኃይል ለኢየሱስ ክርስቶስ፣ በመስቀሉ ኃይል። አቤቱ አንተ፣ አቤቱ አንተ እናመሰግንሃለን እግዚአብሔር። አቤቱ አንተን፣ አቤቱ አንተን እናመሰግንሃለን እግዚአብሔር። በሰላም ያሳድራል።